አለን። ከዛ ሶስተኛ ላመሰግን የምፈልገው ዘውገን ነው። ዘውገ እኔ ብዙ ጊዜ አሳፍሮኝም አያውቅም። መጽሐፍ ጸሐፊ በሚመጣበት ጊዜ ሁል ጊዜ interview አድርጎ አክብሮ ምን ብሎ አሁንም ዛሬም interview ባለፈው የቀዳውን እያስተላለፈ ነው፣ በአየር ላይ እያስተላለፈ ነው ያለው እና ዘውገን ከልቤ ለማመስገን እፈልጋለሁ እና እናንተም ሁላችሁም እንድታመሰግኑልኝ ነው። ከዛ እንዲያውም መጀመሪያ መሆን የነበረበት ጌራ ወይ አብዩ ይህንን መጽሐፍ ደራሲው ዳላስን እንደ መጀመሪያ ምርጫ አድርጎ የዳላስ ሕዝብ አንባቢ ነው፣ የዳላስ ሕዝብ የመጽሐፍ ፍቅር አለው ብሎ እኛን መርጦ ከሌላው ከተሞች ሁሉ መርጦ በመምጣቱ please አመስግኑልን። ከዚህ በተረፈ እንግዲህ ፕሮግራሙን የሚመራው ተፈራ ወርቅ ነው። ተፈራ ወርቅ ይሄንን እንደዚህ አድርግልን ብዬ ስጠይቀው ምንም ሳያቅማማ okay መጽሐፉን ስጠኝ እና ይሄንን ይሄንን አውቄ መጽሐፉን አንብቤ እንትና moderate አደርጋለሁ፣ moderate አድርግልን የብዙ ሰዎችን ጠይቄ ነበር moderate እንዲያደርጉ። ግን ተፈራ ወርቅ really በጣም በጣም አመሰግነዋለሁ። ይሄንን እሺ ብሎ በፈቃደኝነት በሙሉ ልብ እንትን ስላደረገ አመሰግነዋለሁ። ከዛ ይልማን ነው። ይልማም እንደዚሁ መጽሐፉን አንብቦ review አድርጎ critic እንዲሆን ዝም ብለን አንድ ቦታ ተገናኝተን እባክህ እንደዚህ ታደርጋለህ ወይ ብለው okay አለኝ። በአንድ ጊዜ ነው እንዳውም ብዙም ሳያቅማማ እና ሳያቅማማ እሺ ስላለኝ እኔ ይልማ ዘሪሁንንም በጣም አመስግኑልኝ። ከዛ በተረፈ ፕሮግራሙን ተፈራ ወርቅ ነው የሚመራው። እሱ እንዳዘጋጀው እንግዲህ በዛ ይሄዳል። ለእሱ አስረክበዋለሁ። ይቅርታ፣ አማኑኤልን ረሳው፣ ዘነጋው። ይቅርታ። ምናልባት የረሳሁበትን ምክንያት እኛን ዳላሶችን ባለፈው ጊዜ መጽሐፍ ያሲምባ ፍቅርን ሲል እኛ ለምነው ለምነው ስላልመጣ ይሆናል። Anyway እዚህ ድረስ እኛን ብሎ ፈልጎ ጓዶች ምናምን ብሎ ስለመጣ please አመስግኑልን። እንዴት አይነት ቆንጆ መጽሐፍ ያላገኛችሁት፣ መጽሐፉን ያላገኛችሁት ፈልጋችሁ አንብቡ። ስለ ሜዳ clear የሆነ እንትን የሚሰጣችሁ የአማኑኤል መጽሐፍ ነው፣ የአሲምባ ፍቅር።
ዳኒ።
አዎ፣ ታሪኩን እሱ ያስታውቀዋል።
እሺ፣ አመሰግናለሁ። እንግዲህ ከብዙ ውጣ ውረድ በኋላ ሁላችንም በየፊናችን ለሀገር ለወገን ስንጓዝ ቆይተን እግዚአብሔር ፈቅዶ ዛሬ ደግሞ የሀገር ፍቅር ጉዞ በሚል መጽሐፍ እንዲህ በመሰባሰባችን እግዚአብሔርን ከልብ እናመሰግናለን። ይህንን መጽሐፍ የጻፈው ጌራ አብዩ ብርሌ ይህን መጽሐፍ መጻፍ በመቻሉ መጽሐፉ የእሱ ብቻ አይደለም። በመጽሐፉ ላይ የሚታየው ነገር ሁሉ የሁላችንም ታሪክ ነው። የብዙ ሰው ታሪክ ነው። ብዙ ሰዎች ተጠቅሰውበታል። ብዙ ነገሮች ሁሉ ተጠቅሰዋል። ታሪኩ የእሱ ብቻ ሳይሆን የሁላችንም የሀገር ታሪክ ነው እና እሱም ይህን መጽሐፍ በመጻፉና እሱም ከዛ ሁሉ ውጣ ውረድ ወጥቶ ዛሬ በእኛ መካከል ስለተገኘ እና ይህንን ስላደረገ እንኳን ደስ አለህ እንበለው። ይህ መጽሐፍ እንግዲህ ሲመረቅ በአዲስ አበባ ተመርቋል፣ በኒውዮርክ ተመርቋል፣ ዲሲ ተመርቋል። ዳላስ ደግሞ ይህንን እድል አግኝተን በአራተኛ ደረጃ ለመመረቅ በመብቃታችን ሁላችንም ደስ ሊለን ይገባል። በጥቂቱ ስለ መጽሐፉ ላስተዋውቃችሁ እፈልጋለሁ። መጽሐፉ 709 ገጽ አለው። በአራት ክፍል ተከፍሏል። በ15 ምዕራፍ ነው የተጠቃለለው። የአራቱ ክፍል ምንድን ነው? የመጀመሪያው ከግሽ አባይ፣ ፍኖተ ሰላም፣ ማርቆስ በልጅነቱ የኖረውን ነገር በሙሉ ይጠቅሳል። ከዛ በኋላ ወደ አዲስ አበባ ሄድና በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ያለውን ይጠቀሳል። ከዛ ስደት ወደ ሶማሌ፣ ሶማሌ ውስጥ ያለውን መከራ በሙሉ ያሳያል። ከዛ መጨረሻ ላይ ወደ ኤርትራ እና አሲምባ ይገባል። ይሄ ክፍል ነው እንግዲህ፣ በዚህ ክፍል ነው የከፋፈለው። እያንዳንዱን መጽሐፉን ምዕራፉን ስናይ፣ በምዕራፍ ስንከፍለው በልጅነቱ ከግሽ አባይ ጀምሮ ያደገበትን ቦታ ሲገልጽ የእናት ፍቅር፣ የአባት ፍቅር፣ ቤተሰብ፣ ጎረቤት ምን እንደሚመስል፣ የኢትዮጵያ ሁኔታ እንዴት አይነት መልክ እንደነበረው እዛ ቦታ ላይ ይገልጻል። አባይ ምንጩ ከየት እንደሆነ ይገልጻል። እዛ አባይን ምንጭ ከድሮ ጀምሮ እንዴት ያንን ቦታ ምንጩ ከየት ነው የሚለውን ያጠኑትን ሰዎች ስም ይጠቅሳል። ይህንን ከገለጸ በኋላ ትምህርት ቤት ይገባል። ያንን የመጀመሪያውን ትምህርት ከጨረሰ በኋላ ወደ ፍኖተ ሰላም ይመጣል። ፍኖተ ሰላም ደግሞ ገብቶ እንዴት የዛን ጊዜ ተማሪዎች እንዴት ይማሩ እንደነበረ፣ የእሱ ዘመድ የለው ወገን የለው፣ ሰዎች ጋር ነው ተጠግቶ ይኖር የነበረው። የመጀመሪያው አይሳካለትም፣ ወደ ሁለተኛው ይሄዳል። እንዲህ እያለ ኑሮውንም እዛ አካባቢ የነበረው ኑሮ ሁሉ እየገለጸ ያሳየናል። ማርቆስ፣ ደብረ ማርቆስ ይሄዳል። ደብረ ማርቆስ ሲገባ የገበሬውን ኑሮ፣ በወቅቱ የነበረውን የጎጃም አመፅ፣ ትምህርት ቤት ራሱ ወጣቶቹ እንዴት አድርገው ያምፁ እንደነበረ አመፁን ያሳየናል። ዳይሬክተሩን ከዛ ሲያባርሩት ውጣልን ብለው እና የዛን ጊዜ አሁን አመፅ ያንን ነገር የሚፈልጉትን ማድረግ የሚቻልበትን ሁኔታ ሁሉ ያሳየን ነበር። በትምህርቱ ጎበዝ ነበረ። ከዛ አለና አዲስ አበባ ገባ። አዲስ አበባ ዩኒቨርሲቲ ስንገባ የሚያሳየን የወጣቶቹን የዛን ጊዜ የነበረው የአዲስ አበባ ዩኒቨርሲቲ ወይም ደግሞ የወጣት ጉዞ ያሳየን ነበር። የጥላሁን ግዛውንና የመኮንን ቢሻውን ምርጫ፣ ሁለቱ ተመርጠው እነሱ ጥላሁን ግዛው እንዲመረጥ ነበር የሚፈልጉት። መኮንን ቢሻው ያሸንፋል። ሁለተኛ ጊዜ እንደገና ጥላሁን ግዛው ይመረጣል። ጥላሁን ግዛውንን ያሳየናል፣ ዋለልኝን ያሳየናል። እዛ የነበሩትን በሙሉ፣ ትግል ውስጥ የነበሩትን ሰዎች በሙሉ እያሳየ መጽሐፉ እዛ አካባቢ የነበረውን ትግል ያሳያል። ጥላሁን ግዛው የሞተበትን ቦታ ነበር። አስከሬኑ ተወስዶ አዲስ አበባ ዩኒቨርሲቲ አንሰጥም ሲል እሱን ሁሉ ያሳየናል። እንዴት ነበረ እሱ እዛ ቦታው ላይ እየተበጣጠሰ የሰማነውን ነገር አሁን በደንብ እዛ ጋር ምን እንደሚመስል እናያለን። እዛ እየተማረ ሲሄድ ትምህርቱን ያው ጥሩ ውጤት ነበር የሚያመጣው፣ ግን ለሀገሬ ለወገኔ ብሎ ተሰደደ ከአራት ጓደኞቹ ጋር። ያንን ስደት ካደረገ በኋላ ሶማሌ ይገባል። ሶማሌ ሲሄድ ድሬዳዋ፣ ሐረርን፣ ጅጅጋን፣ እነ መሐመድን እዛ የነበሩትን በሙሉ እያሳየን ከዛ በጭናክሰን በኩል ወደ ሶማሌ ይገባል። የሶማሌ ድንበሮችን ምን ሁሉ እያሳየን ይሄዳል። እዛ ደግሞ ስንሄድ የሶማሌን ትግል፣ የውጭ ሀገር ትግሎችን እነ ቼ ጉቬራን፣ ሆቺሚኒ፣ አየንዴን እንዴት fail እንዳደረገ፣ እንዴት እንደሆነ ያንን ሁሉ እያሳየን ይጠቅሳል። በመጽሐፍ ውስጥ ዝም ብሎ አይደለም የሚሄደው፣ ታሪኩን ብቻ ሳይሆን ሌላም ነገር እየጨመረበት እየጨመረበት ያንን እያሳየን ነው የሚሄደው። ከዛ እስር ይገጥመዋል ሶማሌ ውስጥ። ሀርጌሳ ታሰረ። እሱ ብቻ አይደለም፣ ያው ከጓደኞቹ ጋር እዛ የነበረው ስቃይ ያሳየናል። ከዛ በርበራ ሄደ፣ ተመልሶ ሀርጌሳ መጣ። ከዛ በኤደን በኩል አድርጎ ኤርትራ ገባ።
ገርግር የሚባለው ቦታ ላይ በሱዳን ውስጥ እዛ የመጀመሪያው ትግል ያደርግ የነበረበት ቦታ ነው። እዛ ጋር ጦርነቱ ምንም በቃ እዛ ጋር የሚታየው ነገር ተአምር ነው። እንዴት እንደጀመረ፣ እንዴት የሕክምና እንዳጠና እነዛን ሁሉ ያሳየንና ከዛ ያው ትግሉን ስቆየኝ ያንን ትግሉን ያሳየናል። ከነ ኢሳያስ ጋር ከሁሉም ጋር እዛ የነበረውን እነ ብርሃነ መስቀልን ሁሉ ያሳየናል። ወደ አሲምባ ይገባል። ይሄ ነው እንግዲህ ታሪኩ። አሲምባም ብዙ የአሲምባን ነገር ብዙ እንትን አይልም እና ይሄንን መጽሐፉ ላይ እናየዋለን ማለት ነው። ይህንን እንግዲህ ዛሬ የተዘጋጁ ሰዎች ደግሞ በጥልቀት ገብተው ስለ መጽሐፉ ይነግሩናል። ስለ አብዩ ትንሽ እንግዲህ የህይወት ታሪኩ በመጠንም ቢሆን መናገር ያስፈልጋል። እስከ ዛሬ የተጠራበት ስሞች ጋሹ፣ ከበደ፣ ጌራ፣ የኔ ፍቅር እና ዶክተር አብዩ እየተባለ በተለያየ ስም ይጠራ ነበር። ይህን ስም ይዞ ነበር እንግዲህ የሚጓዘው። በድሮ አጠራር በጎጃም ክፍለ ሀገር በቆላ ደጋ ዳሞት አውራጃ ሰከላ ወረዳ በግሸን አምባይ መንደር ሰኔ 23 ቀን 1972 እንደ አውሮፓ አቆጣጠር 1950 ተወለደ። የተወለደው እንግዲህ ከእናቱ ወይዘሮ ቸኮለች ከአባቱ አቶ ብርሌ ጀንበሬ ነው የተወለደው። ሶስተኛ ክፍል ሲደርስ ግሸን አባይ ነበር እንግዲህ ትምህርቱን የሚማረው ደጃዝማች ዘለቀ ደስታ ትምህርት ቤት። ያንን ትምህርቱን ጨርሶ ወደ ፍኖተ ሰላም ነው የሄደው። ፍኖተ ሰላም ሲሄድ ከአራተኛ እስከ ስምንተኛ ክፍል ፍኖተ ሰላም ቀዳማዊ ኃይለ ሥላሴ ትምህርት ቤት አንደኛ ደረጃ ነው የተማረው። እዛ ሲማር 4 ዓመት ነው የሚፈጀው ከ4 እስከ 8። እሱ ግን በ2 ዓመት ተኩል ነው የጨረሰው። የሚወጣው አንደኛ አንደኛ ነበር። Promotion እያገኘ በ2 ዓመት ተኩል ጨርሶ ትምህርቱን ወደ ደብረ ማርቆስ ሁለተኛ ደረጃ ትምህርት ቤት ሄደ። ደብረ ማርቆስ ንጉሥ ተክለ ሃይማኖት ትምህርት ቤት 4 ዓመት ተምሮ የ12ኛ ክፍል ተፈተነ። 12ኛ ክፍል ሲፈተን ለመጀመሪያ ጊዜ እንግዲህ 78 ወጣቶች ተፈትነው ብቸኛው ከደብረ ማርቆስ ወደ ኃይለ ሥላሴ ዩኒቨርሲቲ ያለፈው እሱ ብቻ ነበር። ከዛ አለፈ፣ ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገባ። እዛ ላይ ብዙ ታሪክ አለ። በሬዲዮ ተነገረለት፣ ዝርዝር ይነገር ነበር ያለፉት ልጆች እና ያ ሁሉ አባቱ ሰሙ። እዛ ጋር በጣም interesting የሆነ ታሪክ አለ። እና ከዛ በኋላ በአዲስ አበባ ዩኒቨርሲቲ ትምህርቱን እየተማረ ሶስተኛ ዓመት ሆኖ እንግዲህ እዛ ትምህርት እዛም ሲማር ጥሩ ውጤት ያመጣ ነበረ። በወቅቱ የክብር ወይም በ distinction ነበር የሚያልፈው፣ ማለት የሚማረው፣ እና የዲኑን የክብር እንትን ተቀብሎ የነበረ ነው። የትምህርት ችግር አልነበረበትም። ግን ሕይወቴን ለኢትዮጵያ ነጻነት መስጠት አለብኝ ብሎ ከአራት ጓደኞቹ ጋር ወደ ሶማሌ ተሰደደ። መስከረም 1972 የኤርትራ ነጻነት ድርጅት በወቅቱ ሰልፊ ናጽናት በሚባለው ድርጅት ገባ። ሱዳን ገርግር የሚለው ቦታ ላይ ደረሰ ማለት ነው። እሱም ራሱን የቻለ ታሪክ አለ። እና ከዛ በኋላ ከብርሃነ መስቀል ረዳ ጋር ከ18 ወገኖቹ ወይም ወንድሞቹ ጋር 1961 February 1975 ከጓደኞቹ ጋር ለሌላ ትግል ወደ አሲምባ ገባ። አሲምባ ሲገባ ከ18ቱ ጓደኞቹ ግማሹ ደርግ አብዮት አምጥቷል፣ ብዙ ነገር ተሳክቷል ብሎ ከድተው ሄዱ። አብዩ ብቻ ቀረ።
እንደው መጨረሻ ላይ እሱ ብቻ ነበር የቀረው መጨረሻ። እና ያንን አሲምባን ከመሰረቱ ሰዎች አንዱ ሆነ ማለት ነው። ከዛ በኋላ ወደ ውጭ ሀገር ያው 8 ዓመት ነው እንግዲህ በትግል ያገለገለው በበረሃ ውስጥ። ከ8 ዓመት ቆይታ በኋላ በ1950 ዓመተ ምህረት ከትግል ሜዳ ተሰናብቶ ሱዳን ገባ። ሱዳን ሲገባ 1980 በኢትዮጵያ አቆጣጠር ነው ወይ በፈረንጅ። እና ከዛ አውሮፕላን ላይ ሲወጣ ሁሉ የራሱ ታሪክ አለ። አውሮፕላኑ ላይ ሲወጣ ፈረንጆቹ ምን እንዳሉት ምናምን እናንተም ታውቁታላችሁ። እና ያው አውሮፕላን ላይ ወጣ እንዲህ ከሌሎቹ ጓደኞቹ ጋር ወደ አሜሪካን ገባ። እንግዲህ ከአዲስ አበባ ዩኒቨርሲቲ ከወጣ ከ10 ዓመት በኋላ በ1981 እንደገና ዩኒቨርሲቲ ገባ። ፔንሲልቬኒያ ፊላደልፊያ Bachelor of Arts in Economics አገኘ። ከዛ የወጣው ሰውዬ የል እንግዲህ ዩኒቨርሲቲ ምን አይነት ዩኒቨርሲቲ እንደሆነ ታውቃላችሁ። ከዛ በየል ዩኒቨርሲቲ ገብቶ የማስትሬት ዲግሪውን በ2 ዓመት አገኘ። ከዛ በኋላ በኒውዮርክ ስራ ያዘ። ስራ ሲይዝ የገባው MTA፣ Metropolitan Transportation Authority በሚባል ከሰሜን አሜሪካ ትልቅ ድርጅት ነው። እዛ ውስጥ ገባ። ለ23 ዓመት አገለገለ እና TIS፣ Intelligent Transportation System በሚባል analysis የሚያደርግ ያንን ፕሮግራም የሚሰራ ገባ ማለት ነው። እዛ አገለገለ፣ 23 ዓመት አገለገለ። ከዛ በ2016 January ጡረታ ወጣ። ከዛም በኋላ ይሄንን ዛሬ የምታዩትን መጽሐፍ አሁን ከ16 ዛሬ በ20 ብናስበው በ3 ዓመት ጊዜ ውስጥ ምንም አላረፈም። ይህንን መጽሐፍ ጽፎ አወጣ። ጡረታ ከወጣ በኋላ ጊዜ ስላገኘ የበለጠ ያንን ገፋበት ማለት ነው። በ1989 በ New Year ከጓደኞቹ ጋር የ New Year party ሲያከብር የአሁን ባለቤቱን ዘይነብ ራጁን አገኛት እና የ2 ዓመት የፍቅር ቆይታ ካደረጉ በኋላ በ1991 አገባ። የሁለት ልጆች አባት ሆነ፣ ወንድና ሴት። ሁለቱም ልጆቹ በከፍተኛ ደረጃ ተመርቀው ራሳቸውን ችለው አሁን ደስ ብሎት ይኖራል በልጆቹ። የሚያስገርም ነገር ከ35 ዓመት በኋላ በአንድ ስብሰባ ላይ ይሄ ሎተሪ የሚሰጥበት ቶምቦላ የሚወጣበትን ገዝቶ ነበር ትኬት። ትኬቱ ወጣለት ወደ ኢትዮጵያ ትኬት የሚጓዝበት። እሱ ሀሳብ የለውም፣ መግባት የለም፣ ምንም ነገር የለም። እና ያ ትኬት ሲወጣለት አሁን ትኬቱን መጠቀም አለብኝ ብሎ አንድ ቀን expire ሊያደርግ አንድ ቀን ሲቀረው ያንን ትኬት active ያደርግና ወደ ኢትዮጵያ ይሄዳል እና ኢትዮጵያንም ይጎበኛል ማለት ነው። እና አሁን ምን እያደረገ ነው ኢትዮጵያ ውስጥ ስንል አሁን አዳማ ኤክስፕሬስ የሚባለውን ሌላ አሁን ደግሞ የሚሰሩትን በሙሉ እዛ advise ያደርጋል። እሱ ነበረ ከቻይናዎች ሲረከብ ከተረከቡት ሰዎች ኢትዮጵያን ወክሎ ከተረከቡት ኢትዮጵያ ያንን ነገር analyze ያደረገው ሰው አንዱ እሱ ነበር። አሁንም ምክር ይሰጣል፣ ኮንትራት ያደርጋል እና በበጎ ፈቃድና በተለያዩ ሁኔታዎች ይህን የሚያውቀውን የቴክኖሎጂ ነገር የ transportation ነገር ኢትዮጵያ ውስጥ ቴክኖሎጂው ራሱ ወደዛ እንዲሻገር ትልቅ ጥረት እያደረገ ነው። እንግዲህ ከዚህ በተረፈ የእሱን ታሪክ መጽሐፉን እነሱ ሲያወሩት መጽሐፉን ስታነቡ የበለጠ ትረዱታላችሁ። እንግዲህ ወደሚቀጥለው ከመሻገሬ በፊት ትንሽ ከመጽሐፉ ላይ ያለችዋን አንዷን እኔም ያሳቀችኝን ነገር ልንገራችሁ። አብዩ ገርገር ሲሄድ መሳሪያ የለም። እሱ መሳሪያ ይፈልጋል፣ ማወቅ ይፈልጋል። Training ወስዶ የዶክትሬት እንትኑ ያን የሕክምና እንትኑን አጥንቶ መሳሪያ ወስዶ መተኮስ ይፈልጋል። ግን መሳሪያ የለም። በኋላ ምን ሰጡት? ቦምብ ሰጡት። የሆነች የቻይና ቦምብ አለች፣ እኔም አውቃታለሁ። ቦምቧ ልክ እንደ ጠርሙስ ነው የምትመስለው። ከላዩ ላይ እንደዚህ ትከደናለች። ፒኗ በእንትን ነው፣ በክር ነው የሚወጣው። የሆነ ነገር ከጎተታት እሷ ልትፈነዳ ትችላለች። አብዩ ያንን ይወስድና እንዲሁ በቃ ይጨነቃል። ማታ ሲተኛ ተጠንቅቆ ነው ያስቀምጣታል። ሲነቃ አሁን እቺ ነገር የፈነዳች እንደሆነ እኔንም ሌላውም ደግሞ አጠገብ ያለውን ሰው ሁሉ ታጠፋለች ይላል። እንዲሁ እንደተጨነቀ እንዳውም አንዳንዴ ምን ይላል፣ እንደው እቺ ይሄን ነገር እንደው ባይሰጡኝ አይሻልም፣ ባይሰጡኝ አይሻልም እንደ ይላል። እንዲሁ እኔም እዛ ስታነቡት ጭንቅ ይላል። እሱም ተጨንቆ እኛንም ያስጨንቃል። ከዛ ጦርነት፣ የመጀመሪያው ጦርነት እዛ አካባቢ እዛው ድረስ ይመጡና ውጊያ ይጀመራል። ውጊያ ሲጀመር እሱ የነበረው ከኩባ የሚባል ያው ተዋጊ ነው። በጣም የሚያሳዝን አሟሟቱ ያሳዝናል። እዛ ጋር እሱ ነበር፣ እሱ አጠገቡ ነበር። ያያል፣ እሱ ሲተኩስ ያየዋል፣ ያያል። በዚህ እኔም እንዳው በኖረኝና እሱን በተኮስኩ ይላል እሱ። አሁን መጨረሻ ያችን ቦምብ ያወጣና እቺ ቦምብ ልጣላት ልጣላት አልጣላት ይላል። በኋላ አይ በቃ እንደው በቃ ወኔው ይመጣና ይጥላታል፣ ይወረውራል። ይወረውርና አይ ማን እንደመታች ግን አላውቅም። እና እንዲህ ብዙ የሚያስቁ ነገሮችም አሉት። እንዲሁ ዝም ብሎ ደረቅ አይደለም። ብዙ ብዙ የሚያስቁ አሉ። በኋላ እያስታወስን ለመናገር እሞክራለሁ። እንግዲህ በዛሬው ዕለት ያሰብነው ያው ሁለት ሰዎች ያው review ያደርጋሉ። ታሪኩ ገብረጽዮን አንዱ ነው። ታሪኩ ኤርትራዊ ነው። የተወለደው ያደገው አዲስ አበባ ነው። ሽመልስ ሀብቴ ትምህርት ቤት ተምሯል። ቀዳማዊ ኃይለ ሥላሴ ትምህርት ቤት ተምሯል። ቀዳማዊ ኃይለ ሥላሴ ትምህርት ቤት ሆኖ በኋላ ማነው ጥላሁን ግዛው ከሞተ በኋላ ማንም ሰው ፕሬዚዳንት መሆን አይፈልግም ነበር፣ መመረጥም አይፈልግም ነበር። ከዛ በኋላ የተመረጠው እሱ ነው። ተመርጦ እዛ እንትን ያደረገው እና የዛ ተመራጭ ነው። ከዛ በሱዳን በኩል ወጣ። ከወጣ በኋላ በካይሮና በአዲስ አበባ ዩኒቨርሲቲ መካከል የመጀመሪያውን ዲግሪ አገኘ። ከዛ ሁለተኛውን ዲግሪ በካሊፎርኒያ ቴክ ሎስ አንጀለስ በኢኮኖሚክስ ማስትሬት አገኘ። እሱም ልክ እንደ ጌራ ትልቅ ስራ ውስጥ ገብቶ 35፣ 33 ዓመት ሰርቷል በ public transportation እና ትልቅ ቦታ ያንን ሲያደርግ የነበረ ነው። በትዳር ያየነው እንደሆነ የሶስት ልጆች አባት ነው። አሁን የሚኖረው ኦስተን ነው። ከዛ ነው ከዚህ የመጣው። ሌላው በመጽሐፉ ላይ አንዱ ባለ ታሪክ እሱ ነው፣ ስሙ የሚጠቀስ። አሁን የነገርኳችሁን ነገር ታሪኩ ሆኖ እዛ ውስጥ የተጠቀሰው እሱ ነው። መጽሐፉንም review ሲያደርግ የነበረው ሰው፣ ሲያግዘው የነበረው አንዱ እሱ ነው። እና ዛሬ እሱ በመካከላችን ይገኛል። አሁን ወደዚህ ጋብዘዋለሁ። እናንተም ጋብዙልኝ።
እዚሁ።
የተከበራችሁ እህቶች፣ የተከበራችሁ ወንድሞች፣ ዛሬ ይህ ታሪካዊ መጽሐፍ ሲመረቅ በመሃላችሁ በመገኘቴ በጣም ትልቅ ደስታ ይሰማኛል። ተፈራ ዋቅም ይህንን መጽሐፍ እኔ ልገልጽ ከምችለው በላይ በተሻለ አቀራረብ ብዙ ተለቅ ብሎ የሀገራችንን የብሔራዊ ታሪክ ጽሑፍ ገልጾታል። እኔም ደግሞ ከዛው በመመስረት አንዳንድ የማያቸውን ከሌላው ጋር ከነበረው ሁኔታ ጋር በማዛመድ ለመጥቀስ እፈልጋለሁ። የተማሪው እንቅስቃሴ፣ የኢህአፓው ድርጅትና ትግል፣ የኔንና የአብዩንም ሕይወት በጣም በአንድ ላይ አጋምዶ እስካሁን ድረስ የቀጠለ ጓደኝነትና ወንድማማችነት ፈጥሯል። እና ይህን መጽሐፍ በመጀመሪያ በሀሳቡ ሲጠነስሰው፣ ሲያስበው፣ structure ሲያደርገው ተከታትያለሁኝ። በብዙ ቦታዎች ላይ በተለይ በተማሪው እንቅስቃሴ የነበረው ሁኔታ ላይ የነበረን አስተያየት እና እንትኖችን review እያደረግን እንትን ብለናል። ከሁሉ በላይ ግን እዚህ ላይ በአንክሮ ለመጥቀስ የምፈልገው አብይ ይህንን መጽሐፍ ለትውልድ ለማቅረብ ያደረገውን ያሳየውን ታታሪነት፣ ቆራጥነት ትልቅ አድናቆት የሚሰጠው ነው። ሁላችሁም congratulation ብትሉልኝ ደስ ይለኛል። ይህን አይነት መጽሐፍ የቤተሰብ ኃላፊነት፣ የኑሮ ግዳጅ ተወጥቶ ይህን አይነት ስነ ጽሁፍ ማቅረብ ትልቅ ተራራ መውጣት እየበለጠ ነው። ከባድ ነው። እና ስለ ኢትዮጵያ ተማሪዎች እንቅስቃሴ፣ ስለ 60ዎቹ፣ ስለ 70ዎቹ ብዙ ተጽፏል፣ ብዙ ታትቷል። Positive፣ negative፣ ይሄ ልዩ አይደለም። የአብይን መጽሐፍ ልዩ የሚያደርገው እንደ ፍቅር እስከ መቃብር ነው። ፍቅር፣ የአሲምባ ፍቅር እንደ Sky in the Tower የአብዮቱን የታሪኩን ስጋ ያላበሰ ነው። ማለት በ secondary information ላይ የተመሰረተ ሳይሆን በቀጥታ ያየውን፣ የተሳተፈበትን፣ ልክ እዛ ሆነን even በዛ እንኳን ያለፍነውን ሁሉ በሚያስደንቅ አይነት አኳኋን እያንዳንዷን ዝርዝር ነገር መግለጽ መቻሉ፣ በተለይ ያለው memory capacity፣ ያንንም ደግሞ በቋንቋ ለመግለጽ የመቻል ችሎታ ትልቅ ትልቅ አስተዋጽኦ ነው። ስለ መጽሐፉ style አጻጻፍ ለመናገር ከተፈለገ ነጮች ይሄ oral tradition የሚሉት አይነት አጻጻፍ ነው። Oral tradition ልዩ አይደለም። ቤቶቻችን ማዕድ ዙሪያ ቁጭ ብለው በአውደ ዓመቶች አካባቢ ስለ ራሳቸው ታሪክ፣ ስለ ትውልድ፣ ስላሳለፉት ችግሮች፣ ፈተናዎች ከትውልድ ወደ ትውልድ የሚያስተላልፉበት ዘዴ ነው እና አጻጻፉም direct ነው። ተራኪው የተመልካቹን ወይም አንባቢውን በእጁ እየመራ እያንዳንዷን ደንቃራ፣ እያንዳንዷን ፍልሚያ፣ ወንዙን፣ ሸንተረሩን ልብ ብለህ እያስተዋልክ እንድትሄድ የሚመራ አጻጻፍ ነው እና ለዚህ ነው ይህንን መጽሐፍ ደግሞ በጣም impressive የሚያደርገው። ሌላ የአብይ ታሪክ የሁላችን ታጋዮች ታሪክ ነው። በዚህ አይነት ጉዞ በብዙ ሺህ የሚቆጠሩ ወጣት ኢትዮጵያውያኖች ረጅም ውጣ ውረድ የሞላበት መንገድ ተጉዘዋል። ብሩህ ተስፋውን ተጋርተዋል። መራራ ጽዋውን ደግሞ ቀምሰዋል። የዚህ ጽሁፍ universe ማዕከል ገናናው የኢትዮጵያ ተማሪዎች እንቅስቃሴ እንደመሆኑ መጠን ስለዚህ እንቅስቃሴ በአጭር አንዳንድ እውነታዎችን ለመግለጽ እወዳለሁ። ገናናው የኢትዮጵያ ተማሪዎች እንቅስቃሴ የኢትዮጵያን 20ኛውን ክፍለ ዘመን ታሪክ የቀየሰና የመራ ታላቅ እንቅስቃሴ ነው። ይህን የምልበት በሚከተሉት ነጥቦች ላይ በመመስረት ነው። አንደኛ፣ ከ25 ዓመታት በላይ በአገርና በዓለም አቀፍ ይገኙ የነበሩትን ኢትዮጵያውያኖች ተማሪዎች በአንድ ድርጅት፣ በአንድ እንቅስቃሴ አስተባብሮ የመራ ትልቅ እንቅስቃሴ ነው። ሁለተኛ፣ የሀገሪቱን መሰረታዊ ፖለቲካዊ እና ኢኮኖሚካዊ ጥያቄዎች አጥንቶ የራሱን የህብረተሰቡን ንቃተ ህሊና ያዳበረ ነው። እስካሁን ድረስም አበይት የሆኑት የሀገሪቱ ጥያቄ መሬት ላራሹ፣ የዲሞክራሲ ጥያቄ፣ የብሔሮች እኩልነት ጥያቄ ወዘተርፈ የተነሱትና የተጠነሰሱት በተማሪው እንቅስቃሴ ዙሪያ ነው። ሶስተኛ፣ ይህንን አብዮታዊ ትግል ለመግፋት ከፍተኛ መስዋዕትነት ከፍለዋል። በብዙ ሺህ የሚቆጠሩ ወጣት ተማሪዎች በዚህ ትግል ውስጥ ተሰውተዋል። የ20ና የ30 ዓመታቸውን ሳያከብሩ አልፈዋል። ብዙዎች በጣም አሰቃቂ torture ደርሶባቸዋል። ብዙዎች በእስር ማቀዋል። ብዙዎች ለስደት ተጋርጠዋል። አራተኛ፣ የዘመኑን የፖለቲካ መሪዎች፣ የመንግስት መሪዎች፣ የእንቅስቃሴ መሪዎች፣ እነዚህን ሁሉ ያፈራ እንቅስቃሴ ነው። ከዛም በላይ በጣም ትልቅ አስተዋጽኦ ያደረጉ ምሁራኖችንም ያፈራ እንቅስቃሴ ነው። አምስተኛ፣ በተለይ ትልቅ ቦታ የሚሰጠው የፊውዳላዊ ስርዓትን ከስሩ ፈንቅሎ የጣለውን ህዝባዊ አመፅ ያነሳሳና የመራ ኃይል መሆኑን ነው። ይሄን እንዳለ ሆኖ ስለ አንዳንድ የቀድሞ ስርዓት አቀንቃኞች ትግሉ አገር በቀል ሳይሆን በውጭ ኃይሎች የተገፋ፣ በባዕዳዊ ርዕዮተ ዓለም የተሳከረ አድርገው ለማሳመን ይሞክራሉ። የአብይ መጽሐፍ ይህን የፈጠራ ፕሮፓጋንዳ የአንድን ታጋይ ታሪክ የራሱ ዝርዝር ባለና በሚመስጥ አኳኋን እንደ መስታወት ሆኖ ስለ ህብረተሰቡ እድገት ምስክርነቱን ሰጥቷል። ለሁላችንም አስተማሪነት ያለው፣ ከትውልድ ወደ ትውልድ እንዲተላለፍ በሚሆን መንገድ አቅርቦታል። ከዚህ መጽሐፍ የምንማረው ነገሮች ምንድን ናቸው ስንል፣ አንደኛ፣ ታጋይ ተማሪዎች ከጥላቸው የተጣሉ አሸባሪዎች ሳይሆኑ በቤተሰብ ፍቅር፣ በወገን አለኝታነት የታነጹ ወጣቶች መሆናቸውን ያስረዳናል። እነዚህም ወጣቶች የራሳቸውን ብሩህ ዕድል ለህዝባቸው እልቂት ሲሉ አሳልፈው የሰጡ መሆናቸውን እንገነዘባለን። ሁለተኛ፣ ተማሪውን ወደ ትግል የመራው ርዕዮተ ዓለም ተጽዕኖ ሳይሆን በህዝቦች ላይ የወደቀው ገደብ የሌለው ጭቆና፣ ብዝበዛ፣ ሰቆቃ መሆኑን መጽሐፉ በማያወላዳ መንገድ ያስረዳናል። ትግሉ ተማሪውን ወደ አብዮት መራው እንጂ ርዕዮተ ዓለም ወደ ትግሉ አልመራውም። ይህንንም መጥቀስ የምፈልገው በተለይ ከጥቂት ወራቶች አካባቢ በሚታዩት አንዳንድ ሚዲያዎች ይሄ ነገር እየተደጋገመ ይነሳ ነበር። አገር በቀል መሆኑ፣ የህዝብ ብሶት ያነሳሳ ትግል መሆኑ ለመካድ ወይም ለመሸፋፈን ይሞከራል እና ይህ ጽሁፍ የአንዱን ታጋይ ታሪክ የህይወት ጉዞ መሰረት በማድረግ ትክክለኛው picture እንዲኖረን አድርጓል። ሶስተኛ፣ የትምህርት ጥማቱን ለማርካት የቤተሰቦችን ፍቅር እና እንክብካቤ ሳይጠግብ በጨቅላ ዕድሜው ከአንዲት በጥቂት ጎጆዎች ከተማገረች መንደር ወደ ቀበሌ፣ ወረዳ፣ ጠቅላይ ግዛት ከተማዎች፣ በአስገራሚ ሁኔታ ወደ መዲናው አዲስ አበባ እንዲሁም አዲስ አበባ ዩኒቨርሲቲ እንደተቀላቀለ፣ በየደረጃው የገጠሙት ተግዳሮች እንዴት የእሱን አመለካከት ከግለኝነት፣ ከቤተሰባዊነት፣ ከጎጠኝነት፣ ከብሔራዊነት አልፎም ወደ ዓለም አቀፋዊ የደረሰ የህሊና ንቃት እንዳራመደ ያሳየናል። አራተኛ፣ በተለይ አዲስ አበባ ዩኒቨርሲቲ ከተለያዩ አገራት ክፍሎች የመጡ የማይተዋወቁ፣ የማይናበቡ ተማሪዎች ለመጀመሪያ በአንድ የትምህርት ገበታ ስለየህዝባቸው ብሶት ትግል ለመገናዘብና ለመወያየት፣ ትግላቸውን በአንድ ላይ ለማስተባበር የጠና ትግል እንዳደረጉ ይኸው ስለ ተማሪው እንቅስቃሴ ሰፋ ባለ ዝርዝር አቅርቦታል። አምስተኛ፣ የሰላማዊ ትግል ማህደር እየጨለመ ሲመጣ ትጥቁን ወደ ትጥቅ ትግል ለማራመድ ግንባር ቀደም የነበሩት ተማሪዎች በየአቅጣጫው ተሰራጩ። አብይና ጓደኞቹ በአዲስ አበባ ዩኒቨርሲቲ ከተዋወቋቸው የኤሪትሪያ ታጋይ ተማሪዎች በሶማሌ በኩል ሲያቀኑ መራራ የሆነ የስደት ዕጣ እንደደረሰባቸው እና እነሱም በአንድነት ህብረታቸውን መደጋገፋቸውን በማጠናከር ስለ ጊዜያዊ ችግራቸው፣ ጥማቸው፣ ረሃባቸው ሳይጨነቁ ራሳቸውን ለከፍተኛ የትግል ደረጃ ለማደራጀት ያደርጓቸው የነበሩትን ውይይቶች፣ ጥናቶች በጣም ድንቅ በሆነ መንገድ ገልጾታል። አብይና ጓደኞቹ አለምንም ቅስቀሳ፣ አነሳሽነት በራሳቸው ፍቃድ ከTPLF ጋር ተቀላቅለው ለመታገል የትጥቅ ትግል ልምድ ለመቅሰም እንደወሰኑ እንገነዘባለን። በዚህም ትግል ውስጥ በጣም እጅግ አስገራሚ የሆነ የትግል ፍልሚያ አድርገዋል። ለማንኛውም የዚህ የራሱ አብይ ትልቅ የገለጻ ችሎታ ፍልሚያው ምን ያህል አሰቃቂ፣ ምን ያህል አስከፊ፣ ምን ያህል ጥናትና ብርታትን የሚጠይቅ መሆኑን በደንብ አድርጎ አስረድቶናል። አምስተኛ፣ አብይ የተሳተፈበትን ትግል፣ በዚህ ውጊያ ያደረገው ተሳትፎ ከሚያስተምረን ዋናው ትልቁ ነገር የኤሪትሪያ ህዝቦች ትግል በውጭ የተገፋ ወይም በሌሎች በውጭ ኃይሎች የተመሰረተ ጦርነት ሳይሆን በህዝቡ ጠንካራ ድጋፍና በታጋዮቹ ቆራጥነት መንፈስ፣ በትግሉ ዓላማቸው በነበራቸው ጽናት ያደረጉት ትግል መሆኑን እያንዳንዷን ፍልሚያ በዝርዝር በመግለጽ አስረድቶናል። ይሄም important የሚሆነው ብዙ ጊዜ ይድበሰበሳል። ይሄ የጭቁን ህዝብ ትግል መሆኑ በነበረው በገዢው መንግስት በኩል የሚደረገው ፕሮፓጋንዳ ሁልጊዜ ይሄ የውጭ የአረቦች የሌሎች ሻጥር ተደርጎ ይቆጠር ነበር እና ከዚህም አልፎ አብይ ስለ ኤሪትሪያ ትግል፣ ስለ ኤሪትሪያ የነጻነት ትግል መሰረትና ምንጭ ምን እንደሆነ ዘርዘር ያለ research የተሞላበት ጥናት አድርጎ ያንንም ደግሞ በ appendix ኡ አቅርቦታል። በዚሁም አንጻር actually ይህ የትግል ህብረት መንፈስ በኤርትራውያኖችም በኩል ታይቷል። በተማሪ እንቅስቃሴ፣ በላብአደሩ፣ በኢህአፓም ውስጥ ብዙ ኤርትራውያኖች ከራሴ ጨምሮ በታጋይነት፣ በመሪነት ተሳትፈውበታል። በመደምደሚያም ይህን የአብይ መጽሐፍ የተለያዩ ሰዎች ከተለያየ አቅጣጫ ሊያጠኑት እና ሊጠቀሙበት ይችላሉ። አንደኛ፣ የታሪክ ተመራማሪዎች እንደ primary source አድርገው ሊጠቀሙበት ይችላሉ። ሁለተኛ፣ የህብረተሰብ ተመራማሪዎች ህብረተሰብ የአንድን ትውልድ ሕሊና እንዴት እንደሚያንጽና ትውልዱም ህብረተሰቡን እንዴት አድርጎ እንደሚያድስ፣ እንደሚገነባ ያስረዳል። ሶስተኛ፣ ከሁሉ በላይ ግን መጪው የኢትዮጵያ ትውልዶች ይህን ለፍትህና ለእድገት በሚያደርጉት ጉዞ የትግል ጧፍ አድርገው እንደሚጠቀሙበት እተማመናለሁ። አብይ እንኳን ደስ ያለህ። Job well done። ፍቅር፣ ሰላም፣ ብልጽግና ለኢትዮጵያና ለኤርትራ ህዝቦች።
እሺ፣ ታሪኩ ደብረጽዮንን በጣም እናመሰግናለን። ቅድም ታሪኩን ስናገር ካልነገርኳችሁ ነጥብ አንዱ እሱ አውሮፓ ውስጥ ይገባና የኢትዮጵያ ወጣቶች ድርጅት ውስጥ እየተሳተፈ አሲምባ ላይ ኢህአሰ ሲቋቋም ተመልሶ መጥቶ ታግሏል። እዛ ውስጥ ገብቷል። እንደገና ከአውሮፓ ተመልሶ፣ እሷን part አልነገርኳችሁም። እሺ፣ ወደሚቀጥለው ተናጋሪ ከመሻገሬ በፊት እንደ ቅድሙ ደግሞ እስቲ አንድ ከመጽሐፉ ላይ አንዷን ነገር ደግሞ ልንገራችሁ። በዛ በሱዳን ገድል ላይ ብዙ ጊንጥና እባብ አለ እና በቃ ይቸገራሉ። እባቦቹ ያስቸግሯቸዋል። ጊንጥ እንትን ይላል። እንደ አጋጣሚ ጊንጥ አልነካችኝም እንጂ ጊንጥ ሲነድፍ እንዴት እንደሚቆጠቁጥ፣ እንዴት እንደሚያም እነዛ እሱ ያክማቸው ስለነበረ ይነግሩኝ ነበር ይላል። በኋላ አንድ ቀን እሱ ደግሞ ምን አጋጠመው? ተኝቶ ሁለት እባቦችን አቅፎ ነው የተኛው። አሁን ተኝቶ ከዛ ሲነቃ ሁለት እባብ አቅፎ ነው። ብድግ ሲል ምነው መሬቱ አበባ ጠጪ ወጣ። እዛ መጽሐፉ ላይ በቃ ይጨነቃል። ወንዴ ብሎ በቃ ዘራፍ ይላል። ከአካባቢ ሁሉ እባቦቹ እንትን ይላሉ። እባቦቹ ደግሞ ካልነኳቸው ብዙ አይጎዱም ይባላል። እና እንደዛ አይነት ነገርም አጋጥሞታል ነው የምላችሁ። እንግዲህ ወደሚቀጥለው ተናጋሪ ትንሽ ያው ይልማ ዘሪሁን በአብዛኛው እዚህ ያለነው ሰዎች እናውቀዋለን፣ ግን ትንሽ ላስተዋውቃችሁ። ይልማም ተሰዷል። በኢህአፓ ትግል ውስጥ ሆኖ መሰደድ አስፈልጎት ሶማሌ ገብቷል። ሶማሌ የካቲት 25 ቀን 1969 ወደዛ ይሄዳል በኢትዮጵያ አቆጣጠር። የሚያስገርመው ነገር እነ ጌራ ሄደዋል፣ እነ ይልማ ሄደዋል። የኤርትራ ደግሞ ልጆች ከሶማሌዎች ተሰደዋል። አሁን እዛ የነበሩበትን ጊዜ ሲወዳደር እነ ይልማ በደንብ ተዝናንቶ ነው የኖሩት ሶማሌ። ከዛ ደግሞ እነ ጌራ ከነዛ ከኤርትራ ከተሰደዱ ልጆች የተሻለ ነበር። እነዛ ፖሊስ ጣቢያ ነው የታሰሩት፣ እነዚህ ደግሞ መንግስት እንትን እስር ቤት ውስጥ ነው የታሰሩት። አሁን ሲነጋገሩ እንደውም የነ ጌራ ይሻል ነበረ ከነዛ፣ እነዛ ደግሞ ተሰቃይተዋል። እና ዞሮ ዞሮ ያው ተያይዘው ሁሉም ወጡ፣ በዚህ በኩል ማለት ነው። እና ሶማሌ ገብቶ ነበረ። ከ1979 December አሜሪካን እድል ደረሰው፣ ወደ አሜሪካ መጣ ማለት ነው። State East Tennessee State በ environmental science bachelor degree ውን አግኝቷል። City of Dallas በ water department ለ26 ዓመት ሰርቷል። አሁንም በ North Texas ይህንኑ ስራ እየሰራ ይገኛል። ሌላው የይልማ ታሪክ እንግዲህ ከኛው ታሪክ ጋር የተያያዘው ኢትዮጵያ community ውስጥ ማገልገሉ ነው። በ1987 እስከ 1999 ቦርድ ሆኖ አገልግሏል። 2001 እስከ 2004 እንደገና በቦርድ ተመርጦ አገልግሏል። በ2011 Board of Trustee የኢትዮጵያ community ሲቋቋም እሱም ጸሐፊ ሆኖ Board of Trustee ገብቷል። አሁንም አለ። 10 ዓመት ይሞላዋል አሁን ሲጨርስ term ማለት ነው ሲያገለግል እና እያገለገለ ነው። በ Vision ኢትዮጵያ ውስጥ ይሳተፋል። በያ ትውልድ የሚባለው ድርጅት ውስጥ ይሳተፋል። ኢትዮጵያዊነት የሚለው ድርጅት ውስጥ ይሳተፋል። አሁንም ለህብረተሰቡም ለ community ውም ለሁሉም እያገለገለ ይገኛል። ዛሬም ደግሞ በመካከላችን ሆኖ ይህን መጽሐፍ አንብቦ review አድርጎ ለእኛ ያቀርብልናል። ጋብዙልኝ።
እሺ፣ form ላለማበላሸት እኔም እዚሁ ልቀመጥና ነገር። Thank you ተፌ። እንደምን ዋላችሁ? አቶ አብዮ ብርሌ ጌራ እንኳን ደህና መጣ። ከወንድምህ እንዲሁም አቶ ታሪኩ የመጽሐፉ ባለ ታሪክ ከሆኑት ውስጥ። እንግዲህ ጊዜ ካልበቃኝ ተፌ እንደሚጨምርልኝ እርግጠኛ ነኝ። ከአብዩ ጌራ ጋር እስከ ቅርብ ቀናት ድረስ በግል አንተዋወቅም፣ በስም እንጂ እንደ ኢህአፓ አባልነቴ እንኳን በዝና አልፎ አልፎ ጌራ ሲሉ ሰማለሁ እንጂ የኢህአሰ የትጥቅ ትግል ጀማሪ ከሆኑት ውስጥም አንዱ ነው ሲባል አውቃለሁ እንጂ ከዛ አልፌ ስለ አብዩ ብዙ ማውቀው ነገር አልነበረም። ስለ ማንነቱም ልዩ ትኩረት ሰጥቼውም አላውቅም ነበረ ማለት ነው። እንደ አንዳንዶቹም የማውቃቸው የኢህአፓ አባላት አይ አሁን በሕይወት የለም እንኳን ቢሉ ብዙ አልደነቅም ነበር። ያን ያህል ስለ እሱ ብዙ አላውቅም ነበር እና ነገር ግን አሁን መጽሐፉን አንብቤ ከጨረስኩ በኋላ በጌራ በጣም ትንሽ ተቀየምኩ ማለት እችላለሁ። ለምን ትንሽም ተከፋሁበት ማለት እችላለሁ። ምን አይነት ንፉግ ሰው ሆኖ እስከ ዛሬ ቆይቷል ብዬ አሰብኩኝ። ልክ በልጅነቴ አንድ ታሪክ አውቅ ነበረ። አንዲት ሕፃን ልጅ 10 ሳንቲም ይጠፋባትና ስታለቅስ ሌላ መንገደኛ 10ሩን ሳንቲም ይተካላታል። ከዛ መልሳ ማልቀስ ትጀምራለች። ምን ነው ሲላት፣ እንዴ ይሄኔ እኮ 20 ሳንቲም ይሆንልኝ ነበር ያ ባይጠፋብኝ ኖሮ። እና እኔም እንደዛች ስስታሟ ልጅ በስስት ነው እንግዲህ እሱን የተቀየምኩት ሳላውቀው ማለት ነው። በእውነቱ የእኔ መከፋት በአግባብ ባይሆንም በጊዜው ተሰምቶኝ የነበረኝን ስሜት ለእናንተ ለመግለጽ ነው ይህን የምለው። ይህንን ታሪክ ባልሰማ ማለቴም አይደለም እንደዛ ስል፣ ነገር ግን ይህ ሁሉ የኢትዮጵያና የአንድ ጀግና የትውልድ ታሪክ እስካሁን ድረስ ደብቆ ባያቆየው ኖሮ አልኩኝ፣ ስንቶቻችን በታሪክ ትልቅ እውቀት እናዳብር ነበር እስከ ዛሬ ማለት ነው። ስንቶቻችንስ በጌራ አርአያነት ተነሳስተን መጽሐፍ እንጽፍ ነበረ ብዬም ተሰማኝ። የራሳችን መጽሐፍ ባንጽፍስ እንደዚያ የተደበቀ ምርጥ ምርጥ የሆኑ አኩሪ ኢትዮጵያውያን መኖራቸውን ተገንዝበን ተስፋ እናደርጋቸው ነበር እያልኩኝ በቁጭት መልክ ማሰብ ጀመርኩኝ ማለት ነው። ይሁን እንጂ አሁን ጌራ ይህንን መጽሐፍ ጽፈህ እስካሁን ተሰውሮብን የነበረውን የአንድ ትውልድ ታሪክ ቢዘገይም አሁን ስለሰጠህንና በማካካሻ መልክ በብዛትና በጥልቀት ስላቀረብክልን በሌሎቹ ስም ሆኜ የአለቃ ብርሌና የእናቴ ያቸዋ ምክንያት አምላክ ጨምሮ ጨማምሮ ይስጥህ እላለሁ። መጽሐፉን እንድገመግም ዳንኤል ሲጠይቀኝ ስለ ምንድን ነው የጻፈው ብዬ ጠይቄው ነበር። እንግዲህ ስለ ኢህአፓ ታሪክ ነው ስለው፣ አይ ይህ የመጀመሪያው volume ስለሆነ አብዛኛው ስለ ራሱ ሕይወት ታሪክ ነው አለኝና እኔም በውስጤ ይሄ ሰውዬ እንዴ prime minister አይደል፣ ንጉሥ አይደል፣ actor ም ወይም ሌላ አይደለም፣ ስለ ራሱ ታሪክ ብቻ የህይወት ታሪክ ሲጻፍ ምን ሊሆን ይችላል ብዬ ገመትኩኝ። የኢትዮጵያውያን ታሪክ ያው እንደምናውቀው ሁሉም predictable የሆነ ተመሳሳይ ታሪክ ያለን ነው የሚመስለው እና ልዩ ሰው ካልሆነ በስተቀር የግል ታሪክ ምን ይሰራል ብዬ ነው በውስጤ ገምቼ የነበረው። ከዛም እንደው ግፋ ቢል ስለ በረሃው ውሃ ጥማት፣ ከአውሬዎች ጋር እንዴት እንደተጋፈጡ፣ ከዛም በአርሶ አደሩ ቤት እየዞሩ ያደርጉ ስለነበረው የኢህአፓ activity ዎች በአፈ ታሪክ ብዙ ሰምተናል እና የኢህአሰ ተዋጊዎች ከነበሩት ስለሰማናቸው አንዳንድ ጀብዶዎች እና አንዳንድ fiction ኖች ተቀላቅለውበት ይሆናል የሚልም ግምት ነበረኝ ሳላነበው ማለት ነው። ብዙም አዲስ ታሪክ ይኖርበታል የሚል የሚማርክም ቁም ነገር አልጠበቅኩም ነበር። የመጽሐፉም ገጾች ብዛት ከ700 በላይ ነው ሲሉኝማ የባሰ እንቅልፍ የሚያስይዝ boring ይሆናል ብዬም ፈራሁኝ። ቢጻፍስ አንዳንዶች በተለይ ኢህአፓ ነክ የሆኑ የድሮ ታሪካቸውን revise እያደረጉ የሚነግሩን ብዙ ሰዎች አሉና ከሌላ የሰሙትንም እንደ ራሳቸው አድርገው የሚያቀርቡ አልጠፉም እና በዛ መልክ ይሆናል ብዬም ተጠራጥሬ ነበር። ራሱን ደግሞ አሳንሶ የሚያወራ የለም እኮ በእኛ ህብረተሰብ ውስጥ። እና በፖለቲካ ታሪክም ብቻ ሳይሆን በግል ኑሮም ቢሆን ሁሉም ሀብታም፣ ሁሉም አሽከር፣ ገረድ፣ መኪና የነበረው ፋሽን የሚከተል እንደዛ ነው የምንሰማው አብዛኛውን ጊዜ እና ብዙም thrill አልነበርኩም። እና በዚህ መንፈስ ነበር እንግዲህ ይህንን እንደ War and Peace ሲባል ትልቅ መጽሐፍ ምልክት War and Peace የሚባለው የቶልስቶይ መጽሐፍ ነው እና እሱን ማንበብና መገብገብ እርምጃ የወሰድኩት ማለት ነው። ከማንበቤ በፊት የፊቱንና የኋላውን cover እንዲሁም ማውጫዎችን ስዳስስ አንደኛው ምዕራፍ በይበልጥ ቀልቤን ሳበው። ቅድም ተፌ እንደነገራችሁ እኔም ወደ ሶማሊያ ሄጄ ስለነበር የሶማሌ ጉዞ የሚለው ላይ አትኩሬ፣ እኔም በዛን ጊዜ ወጥቼ ስለነበር ከክብረ መንግስት ጀምጀም አውራጃ ሲዳሞ ውስጥ ማለት ነው በዛን ጊዜ። እና ልክ chapter ኡን ጀመርኩ ማለት ነው። ስንት ገጾች አልፌ፣ ከግማሽ በላይ አልፌ ስጀምረው የድሬዳዋ የባቡር ውስጥ ሆኖ ባቡሩን ለመያዝ የባቡሩን ሁኔታ እንዲሁም በወቅቱ የተሰማውን ሁኔታ፣ የነበረውን ውስጣዊ የስሜት መደበላለቅ፣ ያደረገውን ጸሎት አባታችን ሆይ ምናምን እያለ እሱን ሳነብ የታሪኩን እንግዲህ ከዛ በፊት የነበረው ምንም idea የለኝም እና ሳላስበው ትንሽ ገጾች ማንበብ ስጀምር ጣመኝ መጽሐፉ ማለት ነው። እዛ ላይ አይ እንዲህማ ከሆነ ለምን ከመጀመሪያው አልጀምርም ብዬ ከገጽ 1 ጀምሬ ተያያዝኩት። ከዛ በኋላ እንዴት ላቆመው ይሄን መጽሐፍ? ያ boring ብዬ አስቤ የነበረው መጽሐፍ እሱም ላስቀምጠው አልቻልኩም። እና በእውነት ለመናገር የያዝኩት መጽሐፍ ማንበብ ሳይሆን actually እዚህ ሀገር epic movie የሚሉት አለ አይደል? እንደዛ ነበር። Movie የማይ ነበር የመሰለኝ መጽሐፉን እያነበብኩኝ። ስዕላዊ አገላለጹ፣ አማርኛው በጣም የሚጥም፣ የስነ ጽሁፍ ውበቱ በጣም የሚማርክ ስለነበር በፍጹም አቁም አቁም አላለኝም። እኔ እንግዲህ በተለምዶ የአማርኛ መጽሐፍ ብዙም አይጥመኝም። ከእኔ ስንወጣ ዝንባሌ ለብዙም ዓመት የአማርኛ መጽሐፍ አይቼ ስለማላውቅ አማርኛውን በቃ እንደ ለመቀየም አድርጌ ነበር። ከዛ በዛ መልክ ቆየሁኝ እና ወደ መጽሐፉ ልመለስና ይህንን በሀገር ፍቅር ጉዞ የሚለውን መጽሐፍ አሁን እኔ እዚህ የጀመርኩት መጽሐፉን ልተርክላችሁ አይደለም። እሱን already ሰምታችሁታል። ምክንያቱም ብተርክላችሁ የመጽሐፉን ውበት፣ የስነ ጽሁፉን essence፣ ይህንን የሚጥም ታሪክ ጅረት እሱ ባቀረበው መልክ በፍጹም ማንኛችንም ልናቀርብላችሁ አንችልም። እንደውም አንዳንድ ቪዲዮውን ሁሉ አይታችሁ ይሆናል። እኔ ግን ነግሬያቸዋለሁ። ቪዲዮ bias እንዳያደርገኝ እስቲ እኔ ራሴ በራሴ መልክ ልረዳው ብዬ ቪዲዮውን ሁሉ ማየት አልፈለግኩም ነበር እና ከተፌም ጋር ሆነ ከአቶ ታሪኩ ጋር ስለምን የምታቀርቡት ብሎ ውይይት ላይ እንትን ስንል እኔ really ማወቅም አልፈለግኩም፣ የእሱንም መስማት አልፈለግኩም። እስቲ እንደው በራሴ ብዬ ነው ማቅረብ የፈለግኩትና አሁንም እናንተም እውነተኛ satisfaction የምታገኙት ራሳችሁ ጊዜ ወስዳችሁ መጽሐፉን ራሳችሁ ስታነቡት እና ያንን ልወስድባችሁ አልፈልግም። አሁን ልክ እንደ ለማንበብ 700 ገጽ በጣም በጣም ብዙ ገጽ ነው እና ምናልባት በ2 ሳምንት መጨረስ ከፈለጋችሁ በቀን የ TV show የምታዩትን ትታችሁ 50 50 page እንኳን ብታነቡ በ2 ሳምንት ውስጥ ልታጠናቅቁት ትችላላችሁና ጀምሩት የሚል እንትን አለኝ። እና ቀደም ብዬ እንደነገርኳችሁ አሁን መጽሐፉን ታሪኩን አይደለም፣ ግን ከመጽሐፉ ውስጥ ከወደድኳቸውና ከማረኩኝ ነገሮች ውስጥ አንዳንዶቹን መግለጽ እፈልጋለሁ። አንደኛ፣ የልጅነት ጊዜ activity ዎችን ሳይደብቅ፣ ሳያሻሽል እንዳለ በመግለጹና በአንባቢው ላይ ከጅምሩ እምነት መጣሉ አንድ ትልቅ ነገር ነው። በቃ መጽሐፉን እንድትወዱት ያደርጋል ገና ስትጀምሩት፣ ምክንያቱም authentic ነው። ስለ አባቱ የእጅ ጽሑፍ ማማር፣ ስለ ቄስ ትምህርት ቤት አለመማሩ፣ ስለ ወላጆቹ ምክር ሰጭነትና ከነሱ ስለቀሰመው አርአያነት፣ ምክሮችን ጠጥቶ ማደጉ፣ እሱ እንደገለጸው ማለት ነው። ብዙ ምክሮችን ጠጥቼ ነው ያደግኩት ይላል። ያ ያ ሁሉ መጽሐፉ እንድትወዱት ያደርጋል። እና ደግሞ ለወደ ኋላ ሕይወቱ ምን ያህል አስተዋጽኦ እንደነበረው ይሄ ሁሉ ምክር ከዛ ላይ ማግኘት ትችላላችሁ። ለምሳሌ ስለ በሽታ አይነቶች እንኳን ሲገልጽ ዘርዘር አድርጎ ወስዶ ግንዛቤ እንዲኖረን ያደርጋል። እና ለምሳሌ በገጽ 40 ላይ እኔ ቋቋት የሚባል በሽታ ሰምቼ አላውቅም ምን እንደሆነ፣ ወተቴ ጉርባ ተስቦ ምናምን እያለ ሲገልጽ ይሄ ራሱ አንድ እንትን ነበረው፣ እውቀት ሰጪ ምልክት ነው። ሁለተኛ፣ በውስጡ ያሉትን ዝርዝሮች እያነበባችሁ ራሳችሁ ድሮ በልጅነታችሁ ያሳለፋችኋቸውን experience ኦች መልሳችሁ እንድታዩት ያደርጋል። የእሱን መጽሐፍ ሳነብ እኔ ስለ ራሴ ሕይወት ነበረ ልክ በዛን ጊዜ በሱ እድሜ ምን ነበርኩኝ እያልኩ ራሴን ነበር ዞር ብዬ የማየው። ወደ memory lane ይወስደናል። ወደ memory lane ይወስደናል። እና በልጅነት ጊዜ ለምሳሌ በውሃ ዋና እየተደፋፈቅን ስለ መክለፍትና ስለ ወስከንቢያ፣ በወስከንቢያ ስለተከደነ ዳጣን ነው፣ ዳጣን ሲገልጽ ይሄ ራሱ አሁን እንደገና ጠይቄ መረዳት አለብኝ ምን እንደሆነ። ስለ ጉግስ ጨዋታ፣ ስለ ድንግል አንሳ፣ ሽምጥ ግልቢያ፣ የፈረስ ግልቢያዎችን አይነት ሲገልጽ ማለት ነው። እና አንድ እዚህ ላይ ትንሽ paragraph አለች፣ እንደው ባነብላችሁ ደስ የሚለኝ። ምን ይላል? በእኔ ግምት ይላል፣ የሀገር ፍቅር የሚመነጨውና በሕሊናችን የሚቀረጸው ከተወለድንበት እና ካደግንበት አካባቢ ከእናትና አባቶቻችን ፍቅር፣ ከቤተሰቦቻችንና ትምህርት ቤቶቻችን ትዝታ፣ በአጠቃላይም ከአስተዳደጋችን ጀምሮ ይመስለኛል ይላል። ግሽ አባይ ተወልጄ በአባይ ወንዝ እየተንቦጫረቅኩና በሜዳው እየቦረቅኩ ሳድግ ወንዙ ብቻ ሳይሆን በዙሪያው የነበረው ጭው ያለው ቁጥር ስፍር የሌለው ሀብት፣ የከብት፣ የፈረስ፣ የበቅሎና የአህያ መንጋ፣ በግና ፍየል ይፈነጭበት የነበረው እንደ ባህር የተንጣለለው ለምለሙ አረንጓዴ የአባይ ሜዳ በልጅነቴ ያለፍኩባቸውን ግሩም ዓመታት እስከ ዛሬ ድረስ በልዩ ትዝታ ያስታውሰኛል። አሁን በትዝታ ዓለም በመዝመት እሱን ሳይም እውነትም የአባይ ወንዝ ከገነት የመነጨ ለሀገራችን የተፈጥሮ ስጦታ ነው ብሎ ሕዝቡ ቢያምን አያስገርምም እላለሁ ይላል። እና ይሄ እንግዲህ ምን አይነት የሚጥም አገላለጽ እንደሆነ ራሳችሁ ፍረዱት። ከዛ በታሪክ ወደኋላ ሄዶ ሶስተኛ ደረጃ በወቅቱ ስለነበረው የትምህርት ይዞታ ከጎጃም ሕዝብ ጋር ከታሪኩ ጋር በማዋዛትና በማሳካት ግንዛቤያችን እንዲጨምር ያደርጋል። የረሳናቸውን የራሳችንን ታሪኮች በ perspective ያስቀምጥልናል። የጎጃምን ደብሮችና መንደሮች ሲጠቃቅስ የድሮውን የአሁኑን አካባቢ ሁኔታዎች፣ የሀገሩን ባህልና የሕዝቡን አኗኗር ሁኔታ compare እና contrast እያነጻጸረ ሲያቀርብልን፣ በተለይም ድሮ የነበረው መልካም የተፈጥሮ ደን፣ እኔ እንደማውቀው የኔም አካባቢ እንደዚህ ወድሟል። ያ ጠፍቶ በመልካም ነገር ሳይተካ እንደቀረ ሲያቀርብ፣ በቁጭት ሲያቀርበው በሀገራችንም ምን ያህል በዛ አቅጣጫ በሚገባ እንዳላደገች ያሳየናል ይህ መጽሐፍ። አራተኛ፣ ኢትዮጵያውያን በሰሜንም ሆነ በደቡብ ብንኖር በወቅቱ የነበረው የመገናኛ ብዙሃንና ሌሎች infrastructure ኦች በሌሉበት እና ባልተስፋፉበት ወቅት በየከተማውና በየትምህርት ቤቱ የነበረው በሱ የባህላዊ አገላለጽ ተመሳሳይ መሆኑን፣ ህዝባችን ኑሮው ከዳር እስከ ዳር ተመሳሳይ እንደነበረ ይገልጽልናል። ይቅርታ። አምስተኛ፣ ልክ እንደ ፍቅር እስከ መቃብር ወይም በበለጠ ደረጃ ደራሲው ማለትም ጌራ በራሱ ሕይወት ያሳለፋቸው የኑሮ አካሄዶች፣ የነበረውን የፖለቲካና ኢኮኖሚ በደልና እንግልት፣ እንዲሁም ቢሮክራሲያዊ ሲስተሙ የነበረው የኃይለ ሥላሴ መንግስት ጭቆና ጋራ በማነጻጸር ይበልጥ በወቅቱ የነበረውን ህዝቡን የሚያስቆጣ አስተዳደር ሲገልጽ የግል ታሪክ ብቻ ሳይሆን በትልቁ content እንድንረዳው የሚያደርግ የጭቆና የታሪክ reference ነው፣ የእውነት reference ነው። የጎጃምን አርሶ አደር ትግልና አኗኗር የገለጸበት መልኩ እንዲሁ በአጠቃላይ በሰሜን ጠቅላይ ግዛቶች የነበረውን systematic የህዝብ ጭቆና በፊውዳሉ መንግስት አስተዳደር ውስጥ እንዴት እንደነበር ለአንባቢው ያስገነዝባል። በስድስተኛ ደረጃ የልጅነት አስተዳደግ ለኋለኛው ዕድሜያችን አቅጣጫ ከፋችና ወላጆቻችን በቀጥታም ሆነ በተዘዋዋሪ መንገድ የሚያደርጉብን ተጽዕኖ ለወደፊታችን ሕይወት ወሳኝ መሆኑን ያስገነዝበናል። ወላጆች የገንዘብ ሀብታም ሳይሆኑ የመንፈስ ሀብታም እንደሆኑና ለህብረተሰብም ሆነ ለቤተሰብ እድገት ይህ የመንፈስ እና የአመለካከት ሀብታምነት ከሁሉ በላይ እንደሆነና መኮትኮት ያለበት እንደሆነ ያስገነዝበናል። እዚህ ላይ የአባቱን በሌላቸው ገንዘብ ያጠራቀሙት 700 ብር በዛን ጊዜ ለሰው አውሰው፣ ለነጋዴ አውሰው ሳይመለስላቸው መቅረቱና በዛም ምንም ቂም አለመያዛቸው ይህ ትልቅ ትልቅ ነገር ነው። ሰባተኛ፣ ስለ አዲስ አበባ እና ስለ አዲስ አበባ ዩኒቨርሲቲ በወቅቱ ለትግሉ ያደርግ የነበረው አስተዋጽኦን በተመለከተ በገጽ 210፣ ከዛም 210 እና 211 ላይ በደንብ አድርጎ ይገልጸዋል። ለምሳሌ ይህንን ላንብብላችሁ አንድ ትንሽ ነገር። ኃይለ ሥላሴ ዩኒቨርሲቲ እያለሁ ከጎጃም ከመጡ ብቻ ሳይሆን ከሌሎችም የኢትዮጵያ ጠቅላይ ግዛቶች ከመጡት በርካታ ጓደኞችን ማፍራት ችዬ ነበር ይላል። ዩኒቨርሲቲ በቆየሁባቸው ጊዜያቶች በሰውነት ብቻ ሳይሆን በንቃተ ሕሊናም ከፍተኛ እድገት ነበር ያሳየሁት ማለትም እችላለሁ። በተለይም ከተለያዩ አካባቢዎች፣ ባህሎችና ሕዝቦች ከመጡ ጓደኞቼ፣ የክፍልና የማደሪያ ቤት ባልደረቦቼ ጋር በመዋሌና በማደሬ የማደርጋቸው ውይይቶችና የሀሳብ ልውውጦች፣ የትምህርቱ ጥራትና የአስተማሪዎች ከፍተኛ ችሎታ፣ የተማሪዎች ከፍተኛ የፖለቲካ ንቃት ለንቃተ ሕሊናዬ እድገትና አስተሳሰቤ መለወጥ ከፍተኛ አስተዋጽኦ አድርገውልኛል ብዬ አምናለሁ ይላል። በማናቸውም የሀገር ውስጥና የውጭ ሀገራት ችግሮች፣ ዓለም አቀፍ ርዕዮተ ዓለም፣ ፖለቲካ፣ ኢኮኖሚና ማህበራዊ ኑሮ የሚንጸባረቁ ውስብስብ ክተቶችና ኪደቶችን በነጻ ያለሰቀቀን በክፍልም ሆነ ከክፍል ውጭ ለማንበብና ለመወያየት፣ ሀሳብ ለሀሳብ ለመለዋወጥና ለመማር እድል ለማግኘት የኃይለ ሥላሴ ዩኒቨርሲቲ በጣም አመቺ ነበር። ለዚህም ነው እኔ ብቻ ሳልሆን በጣም ብዙ ወጣቶች ዩኒቨርሲቲ ከገባን በኋላ የንቃተ ሕሊና እድገት ከፍተኛ ከፍተኛ እውቀትና ሀገራዊ ፍቅርና ስሜት ለማዳበር የቻልነው የሚል እምነት አለኝ ብሎ ይገልጸዋል። ይሄ እንግዲህ ቀላል ነገር አይደለም። በዚያን ጊዜ የትምህርት ተቋሞችን ሚና የሚገልጽ ሲሆን በአሁኑ ጊዜ የአዲስ አበባም ሆነ ሌሎች በኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ጥራትና የትምህርት ደረጃ ጥራት ለተማሪዎቹ ተመሳሳይ አስተዋጽኦ ያደርጋል ወይ ብለን መጠየቅ የሚያስችለን ነገር እንደሆነ በዚህ መረዳት ትችላላችሁ። ከዚህ መጽሐፍ በስምንተኛ ደረጃ የተማሪውን እንቅስቃሴ በዛን ጊዜ ይመሩ ስለነበሩትና ዋና ዋና የዩኒቨርሲቲው መሪዎች በቀጥተኛ የአይን ምስክር ከሆነው ደራሲ ከአብዩ መስማትን ምን ያህል በርካታ ኢትዮጵያውያን አፈታሪክ የነበሩትን ወሬዎች በተጨባጭ መረጃ በማቅረብ ስለ ማንነታቸውና ስለነበራቸው አስተዋጽኦ ለመጀመሪያ ጊዜ ለኢትዮጵያ ሕዝብና ለዚያ ትውልድ በማስነበቡ information ና የታሪክ መረጃ ለጠማቸው ሁሉ ታላቅ የምስራች ነው።
ስለ ጥላሁን ግዛው፣ ስለ ዋለልኝ መኮንን እንዲሁም ስለ ሌሎቹ እነ ተስፋዬ ተክሉ፣ እነ ፍስሐ፣ እነ ጋሻው እንዲሁም አብረውት ስለተገረፉት እነ አድማሱ ተጫኔና እሱባለው አበጀ፣ ከዚያም ስለ እነ ገብሩ መርሻና መሐሪ ዮሐንስ፣ ስለ እነ ብርሃነ መስቀል ረዳና ስለ ተካልኝ ወልደ አማኑኤል፣ ስለ ቀድሞቹ የኃይለ ሥላሴ መንግስት ተቀናቃኞች፣ ስለ መንግስቱ ነዋይና ገርማሜ ነዋይ እንዲሁም ስለ ጀነራል ታደሰ ብሩ፣ በሌላ በኩል ደግሞ ባለስልጣኖች ከነበሩት እንደነ ይልማ ሽበሺ የምንሰማበት ምዕራፎች ከዩኒቨርሲቲው ቆይታው ታሪክ ጋር በማካተት አንዳንድ ነገር ደግሞ ስለ ሌሎቹ ዘርዘር አድርጎ ይነግረናል። ስለ ወቅቱ ምሁራን እነ ፕሮፌሰር ታደሰ፣ ፕሮፌሰር ሌብን፣ ፕሮፌሰር ሪቻርድ ፓንክረስት እንዲሁም ስለ ጥንቶቹ ኢኮኖሚስቶች እነ አዳም ስሚዝ የተጠቀሱት information ኖች ማወቅ እንችላለን በዚህ መጽሐፍ። በዘጠነኛ ደረጃ ከዩኒቨርሲቲ ሳንወጣ በተለይ በሶስተኛው ዓመት ላይ የቀሰሙት ከኢትዮጵያ ኢንዱስትሪዎችና ዘመናዊ የእርሻ ተቋሞች ዝርዝር ውስጥ አልገባም። ስለ ላብ አደሩና አርሶ አደሩ የስራ ሁኔታና ብዝበዛ የቀሰሙት የተዘዋዋሪ ትምህርት እንዴት የወደፊት የትግል አቅጣጫ ጉዟቸውን እንደቀየሰላቸውና አቋማቸው እንዲጠነክር እንደረዳቸው እናያለን። በዚህ መጽሐፍ ውስጥ በወቅቱ የነበሩት ታጋዮች ምን ቆራጥ እንዳደረጋቸውና ለምን ያንን ማለቂያ የሌለው መስዋዕትነት እንዲከፍሉ እንደገፋፋቸው እናያለን። ልዩ ልዩ የ economics theory ዎችን ማርክሲዝምን፣ ሌኒኒዝምን ጨምሮ የነ ፕሮፌሰር ነጋንና የዶክተር አማረን ሚናም ባጭሩ እናይና እነዚህን ወጣት የዩኒቨርሲቲ ተማሪዎች ለምን ቆራጥ እርምጃዎችን መውሰድ እንደቻሉ በአሁኑ ዘመን ሳይሆን በዛን ዘመን የነበረው የአእምሮ ግንዛቤ በግልጽ እንድናይና በውል እንድንረዳው ይገፋፋናል። ተማሪዎቹ እውነት ጠግበው ነው፣ adventure ፍለጋ ብለው ነው ወይስ እውነተኛ ህዝባዊ ፍትህ ፈልገው ነው በወቅቱ ሲንቀሳቀሱ የነበረው ለሚለው የአሁኑ ዘመን ጥያቄ በብዙ አእምሮ ውስጥ የተንጠለጠለ ጥያቄ ስለሆነ መልስ እንድናገኝለት ይረዳናል። 10ኛ እዚህ ጋር ነው እንደ ታሪኩ ደብረ ጽዮንን የምናገኘው። ከጥላሁን በኋላ የተመረጠውን የኦዞ ፕሬዚዳንት እዚህ ከጎናችን ያለውን ስለ ጌታቸው ማሩ እዚህ ላይ እንሰማለን። የእስክንድርና የጋሻውንም ሚና እናያለን። እነ ጸጋዬ ገብረመድኅን ደብተራው እናገኛቸዋለን። በታሪክ የእስክንድርን፣ የጋሻውን፣ የብርሃኑን፣ የሀሉንና የአብዩን ውሳኔዎች በቅርብ ተከታትለን የት እንደደረሱ የሚያስረዳንና እንዴት አዲስ አቅጣጫ እንደያዙ በግልጽ እንረዳለን። ለምን ሀሳባቸው እንደዛ ሆነ። 11ኛ ዘውዱ ተረፈና በቀለ ካሳ እንዲሁም አህመድ ከመጽሐፍ ውስጥ መታወቅ የሚገባቸው characters ናቸው። ዛሬ አጠገባችን የሚገኘው የአብዩ ታናሽ ወንድም ቀለሙ በዚህ መጽሐፍ ሲወሳ አንባቢዎች የቀለሙን ነገር ማወቅ ይገባቸዋል እላለሁ። 12 ጋሹ፣ ኃይሉ፣ እስክንድርና ብርሃኑ እንዲሁም አብዩ መጨረሻ ላይ ምን እድል አጋጠማቸው? ይህንን adventure እኔ ከምነግራችሁ መጽሐፍ ውስጥ የተዘረዘረውን የማያልቅ ውጣ ውረድ ቀደም ሲል የገለጽኩላችሁ epic movie ያህል suspense የበዛበት ታሪካዊ ጉዞ ነው። ስለ ሱማሌ ጉዞ ገላባይል፣ ሀርጌሳ እንዲሁም በርበራ ላይ የነበሩት ትዕይንቶች የሰውን ልጅ ምን ያህል ቆራጥና ጠንካራ ፍጡር እንደሆነ ነው የሚመሰክርልን። 14 ደራሲው በተለያየ ጊዜ እንደ surprise የሚጠቀማቸው transitions አሉ። ከአንዱ ወደ ሌላው ሲሄድ የሚጠቀምባቸው እየዘለላችሁ ካነበባችሁት በምዕራፍ ውስጥ የምታገኟቸውን ያልተጠበቁ ጥሩም ሆነ መጥፎ እድሎች miss ታደርጓቸዋላችሁና ምንም ነገር ሳትዘሉ አንብቡ መጽሐፉን። ለምሳሌ እንዲህ አይነት ነገር ገጠመኝ፣ እንዲህ ያላሰብኩት ነገር የሚለው በጣም በጣም fascinating ናቸው። 15ኛ የነ ተስፎ ኪዳኔ፣ ጴጥሮስ ሰለሞን፣ ወዲ ሰለሞን፣ መለሰ ገብረ ማርያም፣ ተክለ አምደ፣ ወደ ልቢ፣ ብርሃነ መስፍን፣ ካርሎ ወልዴ፣ ግርማይ የማይረሳ ታሪክ ያላቸው ናቸው። እነ ሼክ አብዱል ሸኩር መሐመድ እንዲሁም መሐመድ ሌሎችም። 16 እነ ኢሳያስ አፈወርቂ፣ ኡስማን ሳላሳቤ እንዲሁም ወልደ አብ ወልደ ማርያም፣ ጆን ሪድ፣ ትሮትስኪ፣ ሌኒንና ከረንስኪም አልቀሩም። ማክሲም ጎርኪ፣ ዶስቶቭስኪ፣ ቶልስቶይም ስም ሲነሳ የተስፎ ኪዳኔ ስም ልዩ ቦታ አለው እዛ ውስጥ። ይህንን ከመጽሐፉ ውጪ ለማስረዳት በጣም ይከብዳል እዚህ ለእናንተ።
17። ከሁሉም በላይ ደግሞ በአሁኑ ጊዜ ላለፉት 50 ዓመታት በሁሉም ኢትዮጵያዊ አእምሮ ውስጥ በግልጽ ያልተብላላውን የኤርትራን ጥያቄ ከማንም በበለጠ ደረጃ ከጅምሩ ለምን እንደተበላሸና ኤርትራውያን ለምን ከእናት ሀገራቸው ከኢትዮጵያ ጋር ከተዋሃዱ በኋላ የትጥቅ ትግል ሊጀምሩ እንደበቁ የምናገኘው መረጃ ከዚህ መጽሐፍ ነው። የኃይለ ሥላሴ መንግስት ምን ስህተቶችን እንደፈጸመ፣ ስህተቶቹንስ ለማረምና የሁለቱን ህዝቦች የወደፊት ዕጣ ማስተካከል ሲችል ለምን እንዳቃተው፣ ኋላም ደርግ ስልጣን ከያዘ በኋላ ምን አይነት ተመሳሳይ ስህተቶችን እንደፈጸመ፣ ያም ሆኖ ችግሩን ለመፍታት ምን አይነት ጥሩ ጥሩ እድሎች ገጥመውት እንደነበርና እነዚህንም እድሎች በምን አይነት ሁኔታ ሊያባክናቸው ወይም ስኳንደር ሊያደርጋቸው እንደቻለ ለእኔ ጥርት ብሎ የታየኝ አሁን ነው። ያንን ያህል ለሌሎችም ጥርት ብሎ ይታያል የሚል ግምት አለኝ። አልፎም አሁን ላለው የኢትዮጵያ አስተዳደር ጥሩ ታሪካዊ ትምህርት ሰጪና አቅጣጫ አስያዥ ምክሮችን ያገኙበታል የሚል ግምት አለኝ። ከመጨረሴ በፊት ስለ አብዩ ብርሌ አንድ የመጨረሻ ፓራግራፍ ላንብብላችሁና ንግግሬን እዚህ ላይ አቆማለሁ። ታይም ያለኝ ይመስለኛል፣ ካገኘሁት ማለት ነው ቦታው። ይቅርታ እንዴ። ኦኬ። ወደ ጅማ ከመሄዴ በፊት ይላል። ይሄ እንግዲህ አሁን ከአሁን ቀጥሎ የማነብላችሁ በቀጥታ ከመጽሐፍ ውስጥ የተወሰደ ነው። ወደ ጅማ ከመሄዴ በፊት ደብረ ማርቆስ ንጉሥ ተክለ ሃይማኖት ትምህርት ቤት ሄጄ የ12ኛ ክፍል መልቀቂያ ፈተና ማጠናቀቄን የሚያሳይ ሰርቲፊኬቴን ከስራ አስኪያጁ ተቀብዬ መሄድ ስለነበረብኝ ይላል። አሁን እንግዲህ ከወላጆቹ እናትየው እንደሸኙት ማለት ነው። ተቻኩዬ በመጀመሪያ ወደ እሳቸው ቢሮ አመራሁ። ስራ አስኪያጁ ቢሮ ስደርስ በርካታ ተማሪዎች ከኔ ጋር የ12ኛን መልቀቂያ ፈተና የተፈተኑ ሰርቲፊኬት ለመቀበል በሩ አጠገብ ተሰብስበው አገኘኋቸው። በየተራ ስራ አስኪያጁ ቢሮ እየገቡ ሰርቲፊኬት ይቀበላሉ። ከቢሮው ውጪ በሩ አጠገብ ቆመው የሚያወሩ ብዙ የማውቃቸው ጓደኞቼም ነበሩ። ሁሉም ስለ ወደፊት እድላቸውና ወዴት እንደሚሄዱ ይነጋገራሉ። እንደኔ ለእርሻ ትምህርት ስልጠና ያለፉ ብዙ አልነበሩም። እኔ ከጥቂቶቹ እድለኞች አንዱ ነበርኩ። የትምህርት ቤቱ ስራ አስኪያጅ አቶ አለሙ አምቤ ይባላሉ። እኔም ሰርቲፊኬቴን ተቀብዬ ለመውጣትና ከጓደኞቼ ጋር ለማውራት ቸኩዬ ስለነበር ተራዬን ጠብቄ አቶ አለሙ ቢሮ ገባሁና እጅ ነሳሁ። ገና እንደገባሁ እስከ ሕይወቴ መጨረሻ የማልረሳው፣ ዛሬ ድረስ ህልም ሆኖ የሚታየኝ ታሪክ አጋጠመኝ። እስካሁን በአእምሮዬ ተቀርጾ እያንዳንዱ ትዕይንት ቁጭ ብሎ ልክ እንደ ፊልም ይታየኛል። ቢሮአቸው ከመግባቴና እጅ ከመንሳቴ ስራ አስኪያጁ አቶ አለሙ ፊት ለፊታቸው የተከመረውን ሰርቲፊኬት ትንሽ መልክ አስያዙና ቀና ብለው አተኩረው አዩኝ። "ማን ነው ስምህ?" አሉ። "አብዩ ብርሌ" አልኳቸው። "አንተ ነህ አብዩ ብርሌ?" ብለው በመገረም አትኩረው እያዩኝ እንደገና ስሜን ጠየቁኝ። እኔም ምን ተፈጠረ ብዬ የሰራ አካላቴ ከላይ እስከታች ውርር አደረገኝና እግሬና እጄ መንቀጥቀጥ ጀመረ። "አዎን እኔ ነኝ" አልኳቸው። "ልጄ በጣም ጎበዝ ተማሪ ነህ። በጣም የሚገርም ተአምር ነው የሰራኸው። ያንተና የወላጆችህ ብቻ ሳይሆን የንጉሥ ተክለ ሃይማኖትን ትምህርት ቤትና ከዛም አልፎ የመላው ጎጃም ጠቅላይ ግዛትን ስም የሚያስጠራ ትልቅ ታሪክ ነው የሰራኸው። ወላጆችህ ሊኮሩብህ ይገባቸዋል" ሲሉኝ ልቤ ደረቴን ፈንቅላ ልትወጣ ምንም አልቀራት። የምሰማውንም ማመን አቃተኝ። ምን ሊሉኝ ነው ብዬ ለመስማት ጓጉቼ ትንፋሽ ልትቆም ምንም አልቀራት። "በል እንግዲህ ተዘጋጅ። በትምህርት ቤቱ ታሪክ ታይቶ የማይታወቅ ከፍተኛ ውጤት አምጥተህ የ12ኛ ክፍል መልቀቂያ ፈተና አልፈህ ኃይለ ሥላሴ ዩኒቨርሲቲ ለመግባት በቅተሃል" ሲሉኝ የት እንዳለሁ አላውቅም። ዓለም ዞረችብኝ። መቆም አቃተኝ። በደስታ ብዛት ልቤ እየረገጠች አፌን ከፍቼ ፈዝዤ ቆሜ እየተንቀጠቀጥኩ ሳለሁ አይተው "ና በል አይዞህ አትፍራ" ብለው ሁለት እጆቻቸውን ከፍተው እንደ ክንፍ ዘረጉልኝ። ቀጥለውም ልክ እንደ አባቴ አንገቴን አቅፈው ይዘው "ወላጅ የምታኮራ ልጅ ነህ። ምነው ሁሉም ልጅ እንዳንተ በሆነ። እንዴት አይነት ግሩም ታሪክ ነው የሰራኸው ልጄ። በል ይኸውልህ የምስክር ወረቀትህ። ይህን አዲስ አበባ ሄደህ ኃይለ ሥላሴ ዩኒቨርሲቲ ትሰጣለህ። ከዛሬ ጀምሮ አዲስ አበባ ለመሄድ ተዘጋጅ" አሉኝ።
ጎንበስ ብዬ እጅ ከነሳው በኋላ እጄ እየተንቀጠቀጠ ሰርቲፊኬቴን ተቀብዬ እንደገና እጅ ነስቼ በቀጥታ በደስታ ብዛት እግሮቼ እየተውረገረጉ መጓዝ አቅቶኝ መለስ ብዬ ከቢሯቸው ወጣሁ ይላል። እንግዲህ ይሄ ራሱ ከዚህ የበለጠ ምንም ታሪክ የለምና እዚህ ላይ ያበቃለሁ። እንኳን ደስ አለህ።
እንግዲህ ሁሉም ተቀምጠው ነው በሚያወሩት እና እኔም ልቀመጥ እንግዲህ እዚሁ። እሺ፣ ወደ እንግዲህ ፕሮግራማችን እንዴት ነው ያሰብነው? አሁን ይህን ንግግሩን እንጨርስና ውይይት እናደርጋለን። ውይይት ስናደርግ አስተያየት መስጠት ትችላላችሁ፣ ጥያቄ መጠየቅ ይቻላል። እናንተም ደግሞ የምታስታውሱት ነገር ካለ በሰዓት ወስነን ሁላችንም ውይይት እናደርጋለን። ለእሱ ነው ሰፊ ጊዜ የምንሰጠውና ለዛ ተዘጋጁ። ወደሚቀጥለው እንግዲህ ከመሄዴ በፊት ያው አንዴ ጀምሬያለሁ፣ በመሀል በመሀሉ ከታሪኩ እያወጣሁኝ ትንሽ የሚያስቀውን part ልንገራችሁ። መጀመሪያ ሬዲዮ የሚባል እነ አብዩ ሰፈር አልነበረም እና የፊሊፕስ ሬዲዮ ይመጣና ተሰብስበው እንዳውም ልጆቹ ከውጭ ሆነው ነው የሚያዳምጡት። አቤት እንደዚህ ዘፈን ሲዘፈንማ እንዴት ያቺ ነገር ሰው እንዴት እዛ ውስጥ ገብቶ ይዘፍናል ይላሉ። እና ከዛ ምንም ሊገባኝ አልቻለም ይላል አብዩ እዛ መጽሐፉ ላይ። እንዴት ሰዎቹ እዛ ውስጥ ገቡ? እንዴት ሊያወሩ ይችላሉ? በኋላ ያንን ካደረገ በኋላ ይህንን እየተፈላሰፈ ሲቀጥል ቆየና መጨረሻ እድል ሲያገኝ ሬዲዮኗን ሲያገኛት ፈቶ ለማየት ሁሉ ሞክሯል፣ ፈቷት። እና ይህ ነው አንዱ ነገር። እንግዲህ ወደሚቀጥለው ተናጋሪያችን ራሱ አብዩ ነው። ወደ እሱ ከመሄዴ በፊት አንድ ነጥብ አነብላችሁና እሱን እጋብዘዋለሁ። መጨረሻ ላይ ምን ይላል አብዩ? በእኛ ትውልድ ዘመን ለሀገራቸውና ለሕዝባቸው ፍቅር ሲሉ ለታገሉት በኤርትራም ሆነ በኢትዮጵያ የትግል ሕይወት አብሬያቸው ለተጓዝኩትና በተለይም በመስዋዕትነት ለተለዩኝ ውድ ጓዶቼ ማስታወሻ ብትሆን፣ ለአዲሱም ትውልድ ምናልባት መልካም መልእክት ብታስተላልፍ በሚል ነው ይህችን አጭር ጽሑፍ እንደ ስጦታ ለማበርከት የወሰንኩት። አቅምንና ጊዜውን ካገኘሁ ደግሞ የአሲምባ ወይንም ኢህአሰ ተሞክሮዬን በሌላ ሰፋ ባለ ጽሑፍ ለማቅረብ አስባለሁ። ከልጅነቴ ጀምሮ በረጅሙ የሕይወት ጉዞዬ ታሪክ አብራችሁ በትዕግስት ስለተጓዛችሁ ከልብ አመሰግናለሁ። ለታሪካዊቷ የጥንቷና ምንጊዜም አዲሲቷ ውብ ሀገራችን ኢትዮጵያ ከመልካም ሕዝቦች ጋር ከትውልድ ወደ ትውልድ የሚተላለፍ ዘላቂ ሰላም፣ አንድነት፣ እድገትና ብልጽግና እንዲኖራት ሁልጊዜ እመኝላታለሁ። ለኢትዮጵያ፣ ለኤርትራ ሕዝቦችም ትውልድን የሚያፋቅር ዘላቂ ሰላምን፣ ህብረትንና የጋራ እድገትን እንዲቀዳጁ ከልብ እመኛለሁ። አመሰግናለሁ። አብዩ ብርሌ ብሎ ነው መጽሐፉን የጨረሰው።
እሺ፣ ይቅርታ፣ ሰዓት ደግኖብኝ ስለነበር ልክ የተሰጠኝ time ላይ ስደርስ ነው ያቆምኩት። እና አንድ ነገር መልካም ተናግሮ ደግሞ ትንሽ አቃቂርን ማውጣት ስለሚያስፈልግ እሷን ልበልና ልጨርስ። በጣም አጭር ነው። በሚቀጥለው እትም ላይ ቢሻሻሉ ማቀርበው ብዬ፣ አንደኛ አሁን በየምዕራፉ መካከል በነጠብጣብ የተከፋፈሉት ንዑስ ምዕራፎች ርዕስ ቢሰጣቸው sub እንትን ከመጽሐፉ ትልቅነት የተነሳ መልሶ ወደኋላ refer ለማድረግና ማስታወሻ ለመያዝ ያመቻሉ እላለሁኝ። ለምሳሌ የሰከላና የቋሪት አርሶ አደር አመፅ ምናምን የሚል ትንንሽ ነገሮች ቢኖሩ እላለሁ። ሁለተኛ በመጽሐፉ መጨረሻ ላይ index ቢኖር ቢደረግ፣ እነዚህ በዘመናዊ word process ኦች ሊደረጉ ይችላሉ። ለምሳሌ እኔ መጽሐፉን ሳነብ ስሞች ላይ በጣም ስለምረሳ በቀይ በቀይ እያሰመርኩ ነበር የሄድኩትና ተመልሼ ስሄድ እነዛን ቀያዮች እየፈለግኩ ነው የሰዎች የት ቦታ እንደነበሩ የማውቀውና ምናልባት index ቢኖረው የሚቀጥለው እትም የከሌ ስም ታሪኩ የት ጋር ነው ሲባል ምን ምን ገጽ ላይ እንዳለ ወደኋላ ሄደን ማየት እንችላለን። ሌላው ደግሞ header ኡ ላይ፣ ርዕሱ ላይ፣ ከላይ የሚታዩት ላይ መጽሐፉን የትም ቦታ ብንከፍተው የት የት እንዳለን፣ ምን ምዕራፍን እያነበብን እንደሆነ ማወቅ እንችላለን እላለሁ። ሌላው ደግሞ ስለ ግዕዝ ቋንቋ ወደፊት አንድ ጽሑፍ ቢኖር ጥሩ ነው እላለሁ። ምክንያቱም እኔ በአንድ አጋጣሚ ስለ ግዕዝ ቋንቋ reference ስፈልግ የ academic እነዚህ peer review የሆኑ ጽሁፎች አሉ። እነዛን ጽሁፎች ለማየት ስሄድ ያገኘኋቸው ጽሁፎች በሙሉ በተለይ last 25 30 years የተጻፉት ግዕዝን ኢትዮጵያ ውስጥ አናገኘውም፣ ግዕዝ የሚነገረው ሱዳን ውስጥ ነው ይላል። ግዕዝ የሚነገረው ኤርትራ ውስጥ ነው ይላል። ስለ ግዕዝ ደግሞ ሲጻፍ አማርኛ የሚል reference። ይሄ ማለት ምንድን ነው? ሆነ ተብሎ ታሪክ distorted እየሆነ ስለሆነና ደግሞ ጽሁፉን የጻፉት ሰዎች ከስማቸው እንደምንረዳው ሆነ ብለው የሚያወናብዱ ስለነበሩ በ academic ስም ታሪካችን እየጠፋ ስለሆነ ስለ ግዕዝ ለብቻው ለደራሲው ብቻ ሳይሆን እንደ ምናልባት ማሳሰቢያ እዛ ውስጥ ቢያስገባልን ሌሎች ምሁራን ያን ተከትለው ታሪካችን እንዳይጣመም ማድረግ ይችላሉ። ሁሉ ነገር ከኢህአፓና ከኢህአሰ በተዛመደ ብቻ መጻፍ ስለሌለበት ቢቻል ደራሲው ወደፊት የዚህ የጎጃምን ታሪክ ወይም የሌሎችን የኢትዮጵያ ሕዝብ ታሪክ ራሱም ሆነ በሌሎች አማካኝነት እንዲጻፍ ግፊት ቢያደርግልን እላለሁ። አመሰግናለሁ።
እሺ፣ እንግዲህ ይልማ አቋረጠኝ። አሁን የምንጋብዘው የዚህ መጽሐፍ ባለቤት፣ የዚህ መጽሐፍ፣ አይሰማም እንዴ? የዚህ መጽሐፍ ባለቤት አብዩ ብርሌን ጌራን ትንሽ እንግዲህ ወደ ውይይቱ ከመሄዳችን በፊት ንግግር እንዲያደርግልን በእናንተ ስም እጠይቃለሁ።
እሺ፣ እግዚአብሔር ይስጥልኝ። ይሰማል አይደል? ጊዜ እንዳለመውሰድ አጠር ያለ እንትን ነው የማቀርበው። በቅድሚያ ይህን በዚህ መጽሐፍ ሳቢያ በተለይ ዳላስ መጥቼ ከእናንተ ጋር ለመገናኘትና ይህንን ደግሞ በደስታ አብሮ ለመመረቅ ውይይትን ለማድረግ እድል በማግኘቴ በጣም ደስ ይለኛል። እናንተንም በሙሉ እንኳን መጣችሁ፣ ስላከበራችሁኝ እግዚአብሔር ያክብርልኝ። ከዚህ ውይይት ደግሞ ከተቺዎችም ከአቅራቢዎችም ብዙ ትምህርት ቀስመን እንሄዳለን የሚል ተስፋ አለኝ። ስለዚህ እንኳን ደህና መጣችሁ እያልኩ ምስጋናዬን አቀርባለሁ። ከዚህ ጋር አያይዤ እንደዚሁም በተለይ ይህን የመሰለ ግሩም ቤተክርስቲያን መካነ ሰላም ቅዱስ ሚካኤል ይህን አዳራሽ ስለፈቀዱልን በጣም ነው የማመሰግነው። ከዚህም ውስጥ የቤተክርስቲያኑ አባላት የሆኑት የቦርዱ አቶ ተፈራ ወርቅ አሰፋ ሊቀመንበርም ነው የውይይቱ፣ እንደዚሁም ወይዘሮ አስቴር ተፈራ፣ ሻምበል ግዛው በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ከዚህም ከአዘጋጆች በየቦታው አሁን ይሄ ዳላስ እውነቱን ለመናገር ቅድም ተገልጾ ነበር። ከዋሽንግተንና ከኒውዮርክ በኋላ የት ልሂድ የሚለውን ብዙ ሳሰላስል ነበር። ምክንያቱም በየቦታው እንደዚህ ጓዶችና ጓደኞች ስላሉኝ እዚህ መምጣት አለብህ ያሉኝ ነበሩ። ሳን ፍራንሲስኮም፣ ማነው ካሊፎርኒያ እንደዚሁ፣ ሌሎችም አካባቢዎች ቺካጎም እንደዚሁ አሁን ጋብዘውኛል፣ ፊላደልፊያ የመሳሰሉት። እና ዳላስን ቅድሚያ የሰጠሁበት አንዱም ምንድን ነው፣ በደንብ የተደራጁ ናቸው። በተለይ የኛ ጓዶች የነበሩ ጥሩ ፍቅር ያላቸው፣ ጥሩ ግንኙነት ያላቸው አሉ ስለሚባል በየቦታውም ደግሞ የማውቃቸው ጓዶች ስለሆኑ ዝግጅቱን ሁልጊዜ መጀመሪያ በር የሚከፍቱት እዛ መሄድ አለብኝ ብለን ተነጋግረን ብዙዎቻችሁ ምናልባት በተለይ እኛ ጓዶች የነበራችሁ ሻለቃን በደንብ ታውቁታላችሁ። ሻለቃ በጣም ታታሪ ሰው ነው። ዋሽንግተን እሱ ነው፣ እሱ ብዙ community ከ150 በላይ እንደዚህ የሚሆን ህዝብ ነው ዋሽንግተን የመጣው። ኒውዮርክም እንደዚያው ወደ 100 በላይ የሆነ እንትን አዳማጮች ነበር የመጡት እና ጓዶች ናቸው ብዙ ያስተባበሩት።
ዋሽንግተን እነ ሻለቃ፣ እነ ንጉሴ፣ እነ ፍቅርተ፣ ሌሎች፣ ኒውዮርክም እንደዚህ ሌሎች ናቸው። እና ከዛ ደግሞ ደግነቱ እነዚህ ጓዶች የምንላቸው በበረሃ ትግል በፍቅር አብረን እናሳልፍ እንጂ ብዙ ጓደኞችን አፍርተዋል። እንደነዚህ አይነት ትላልቅ ሰዎች የመሰሉትን በማፍራታቸው ለሱ ለእኔ ብዙ ነው ድጋፍ የሰጠኝ። ከዛ በተጨማሪ ደግነቱ በዚህ መጽሐፍ ታሪክም የሚገለጸው ያው የኔ የግሌ ታሪክ ሳይሆን ያለፍኩባቸው አካባቢዎችና ሁኔታዎች፣ ተቋሞች ስለነበር በዛው ሳቢያ ታሪኩም ደግሞ በተለይ የኤርትራን ታሪክ ስለሚያቀርብ በርከት ያሉ ኤርትራውያንም በዋሽንግተንም በኒውዮርክም በመሳሰሉት ይገኙ ስለነበር ይሄ መጽሐፍ ለውይይት ጥሩ እድል ነበር የከፈተውና እግዚአብሔር ይመስገን በየሄድኩበት ጥሩ ውይይት እውነትም ለትውልዱ የሚተርፍ አንድ ገጸ በረከት አበርክቻለሁ የሚለውን እምነት እያየሁበት እንድሄድ ነው ያደረገኝ። ይሄ የለፋሁበት እድል ልጅ ወልዶ እንደመሳም ስለሆነ እናንተ ደግሞ አክብራችሁ መጥታችሁ ስንወያይበት በጣም ነው ደስ የሚለኝ። እና ስለዚህ ከአዘጋጆች ውስጥ ለምሳሌ ሻለቃ ብርሃኑ ዳንኤል ነበር መጀመሪያ contact ያደረገው። ዳኒ እንቅልፍ የወሰደውም አይመስለኝም። ባለፉት ሳምንታት በየጊዜው እየደወልኩለት እሱ እየደወለ አንድ ስዕል ይልካል፣ አንድ እንዲህ ነው ይለኛል። በመሀሉና እየተራወጠ ጓዶች ሌሎችንም ጠይቅ ያግዛሉ፣ I'm sure ዳላስ ደህና ናቸው እያልኩ ስለው ብዙ እየለፋ ዛሬም ጠዋት ጀምሮ የቤተሰብን ሁሉ እንትን ጊዜ አጥፍቶ ይህን ሁሉ ላይ ታች እያለ ነው ይህን ያዘጋጀው ለማዘጋጀት እንትን ያለው። እሱን በጣም ከልቤ አመሰግናለሁ። ከዚሁ ከዳኒ ጋር አያይዞ ትናንትና በጣም ቆንጆ ምሽት ነበር ያመሸነው። በህይወት ታሪካችን ያለፍነውን በትግል ታሪካችን በአሲምባም በሌሎችም አካባቢ በከፍተኛ ፍቅር አክብረው የተቀበሉኝ በርካታ ጓዶች ነበሩ፣ ከ20 30 ገደማ የሚሆኑ። ይህን ሁሉ የሚያገናኘን ከህይወት ቆይተን ለዚህ በመብቃታችን እግዚአብሔር ምስጋና አቀርባለሁ። ለእናንተም ከፍተኛ የሆነ ክብር ነው ያለ፣ ለጓዶችም በጣም አመሰግናለሁ። ከዚህ ጋር አያይዞ አቤር በቤቷ በሷ ግብዣ ነበር ያደረግነው እና ጥሩ የሆነ ደስ የሚል ምሽት እንድናመሽ ያደረግሽን አንቺ ስለሆንሽ፣ ሌሎችም ከሌላ state ሁሉ የመጡት እነ ህይወት፣ እነ አበባ፣ ሌሎችም በሙሉ ለእናንተ ከፍተኛ የሆነ ምስጋና ነው ያለኝ እና እነሱም አክብሩልኝ። ከዚህ ጋር አያይዞ ለ panelist ኦች መቼም ቃላት ያጥረኛል። እውነቱን ለመናገር አቶ ተፈራ ወርቅ ጥሩ አድርጎ ሲያቀርበው summarize አድርጎ ይህን መጽሐፍ እኔ አንዳንድ የሚገርመኝ እሱ ነው። ሙሴንም እንደዛ ነው ያልኩት። ወደ 7 ዓመት ገደማ የፈጀብኝን መጽሐፍ አንድ ሰዓት ባልሞላ ጊዜ ውስጥ እንደዚህ አድርገው አቀናብረው የሚያቀርቡት ከሆነ ዝም ብዬ ይሆን 7 ዓመት የፈጀሁት እላለሁ። በጣም ቆንጆ ነበር አቀራረቡ። ይኸው 3 ቀን 4 ቀናችን አብረን ምሳ ስንበላ፣ እራት ስንበላ ብዙ ጊዜ ስለ መጽሐፉ ትዝታ ነበር አቶ ይልማም አቶ ተፈራ ወርቅም የሚያቀርቡት የነበርና ለሁለቱም በጣም ክብር ምስጋና አቀርባለሁ። አብራችሁ አክብራችሁ ተቀበሉ። ከዚህ ጋር አያይዤ በተለይ አቶ ይልማን አሁን እንኳን እዚህ ቁጭ ብዬ እውነቱን ለመናገር እንባ በዓይኖቼ ይሞላ ነበር እና የአቶ ይልማ ደግሞ የሚገርመኝ ቪዲዮውን አላየውም። ብዙዎቻችሁ ቪዲዮውን አይታችሁታል ይመስለኛል ብዬ ገምታለሁ። የአርትስ ቲቪ ከደጀኔ ጋር ያደረጉትን ውይይት አላውቀውም። ጋዜጠኛውን መጽሐፉን አንብቦ ነው የጠራኝ። Last minute ወደ 5 ሰዓት ገደማ የፈጀ interview ነበር ያደረግነው እና አይተዋል ቪዲዮውን ስለው አላይ አልፈለኩም፣ ምክንያቱም bias ልሆን አልፈልግም ማለት እና እንትን ማን ዋሽንግተን ምናምን ዘለቀ ብዙዎቻችሁ ታውቁታላችሁ። በእንቅስቃሴ ከፍተኛ እንትን ያለው እሱም ልክ እንደዛ ነበር ያደረገው። እና አሁን አቶ ይልማ እስኪ ከመጨረሴ በፊት ላንብ አንድ ነገር ብሎ ያነበበው ታሪክ 12ኛ ክፍል የጨረስኩበት ቪዲዮውን ያያችሁት ምናልባት ካላችሁ exactly አቶ ደረጀ የመረጠው እና በጣም ነው የገረመኝ። ሁለቱም ተመሳሳይ እንዴት strike እንዳደረጋቸው። እና in fact እዛ ቪዲዮ ላይ አይታችሁ ከሆነ ደረጀ አስለቅሶኛል። እንዲያውም አንዳንዶች ቀልደውብኛል። በገዛ መጽሐፉ እኮ ጌራን አስለቀሰው ይላሉ። እና ለምንድን ነው ይህን ሁሉ ያደረገው? ታሪኩን በደንብ አድርጎ ነበር ያነበ። ሰው ሲያነበው አንዳንዴ የራሳችሁን ታሪክ I'm sure የእናታችሁ ፍቅር የአባታችሁ ፍቅር ያመጣላችኋል። የውስጥ የሚፈነቅል ነገር ነው የሚያመጣው። እና አሁን አቶ ይልማ እሱን ሲያነብ እንባዬ ይሞላ ነበር ባይኔ። ለምን አባቴ ነበር የሚያስታውሰኝ። 12ኛ ክፍል እንዳለፍኩ የነበረኝ ስሜት አንዳንድ እንዲያውም መጽሐፉ ገልጾታል ሆን እል ነበር፣ እጠራጠር ነበር ስለ አባቴ ስለ እናቴ የነበረኝ ፍቅርና እግዚአብሔር በጣም አመሰግናለሁ አቶ ይልማ እንደዚህ ከልብ።
እዛ የተለየ ምስጋና ደግሞ ያለኝ ለጓዴም ጓደኛዬም አብሮ አደጌም ልለው እችላለሁ። ገና በ20 ዓመት ጎልማሳ ነበር አብረን የነበርነው። በትግል መስክ አብረን ህይወታችን አሳልፈናል በዩኒቨርሲቲ። ከዩኒቨርሲቲ አልፎ ደግሞ እንደገና በትግል ሜዳ ውስጥ ላይ ብዙ ውጣ ውረድ አብረን አሳልፈናል። እንደገና ይህን መጽሐፍ ስጽፍም አይዞህ በርታ፣ እንደምን በል ይደክምሃል፣ አንዳንዴ እያረፍክ ግን በርታ ቀጥልበት እያለ እያበረታታ የቀዳሁትን ሁሉ እንትን እያዳመጠ ሰፊ ምክር የሚሰጠኝ የነበረ፣ constructive ምክር የሚሰጠኝ የነበረ ታሪኩ ነው አንዱ። እና በእድል በህይወታችን አገናኝቶን ይህንን መጽሐፍን ደግሞ ለመተቸት በመብቃቱ እግዚአብሔርን እያመሰገንኩ እሱንም እንድታከብሩልኝ። ከዚህ ጋር አያይዤ I think ባነሳ ምናልባት ከተመልካች ስለሆነ ብዙ ጊዜ 5 ደቂቃ የሚሰጠው 2 ደቂቃ ልሰጠው እችላለሁ። ለካሳይ ትናንትና ብዙ ተነጋግረን ካሳይ አብርሃ ታናሽ ወንድሜ ነው። ጓዴ ብቻ ሳይሆን ታናሽ ወንድሜ ነው እና በብዙ በብዙ ነገሮች ላይ አብረን አሳልፈናል። የአሲምባ ፍቅር የጻፈው እሱ ነው። ይህን መጽሐፍ እንዲያውም እንድጀምረውና እንድገፋበት ያደረገኝ እዛ መጽሐፉ ላይ በጀርባው ገልጬዋለሁ። ካሳይ ነው። ካሳይ ያለ እድሜው የበሰለ ነው። እኔ በእኔ እንጃ በ7 በ8 ዓመት ሳልበልጠው አልቀርም እንደሚመስለኝ አሁን እንትን እያልና ሌትም ቀንም የምንነጋገረው ስለ አገር ፍቅር ነው። ሌትም ቀንም የምንነጋገረው ስለ አሲምባ ነው። በ background complete የተለያየ ነው። በአሁን ዘመን አነጋገር ቢሆን ኖሮ እሱ ከትግራይና ከኤርትራ ነው፣ እኔ ከጎጃም ነኝ። ምንም እንኳን ብዙዎች ከኤርትራ ነው ብለው ቢያምኑ፣ ግን ይሄ ሁሉ ሆኖ ግን ሁልጊዜ ስለ ሀገር ፍቅር፣ ስለ ሕዝብ፣ ስለምን ነው የምናወራው። እና ካሳይ ልክ እሄዳለሁ ዳላስ ስለው እኔም እመጣለሁ፣ ምንም አላቅማማም። እንዴ ስራህን ትተህ እንዴት አድርገህ በረህ ትመጣለህ ስለው እንዴ በዚህማ ታሪካዊ አይለይም፣ አብረን ነው የምናከብረው ብሎ መጥቶ ጊዜውን ቆጥቦ እዚህ ስለተገኘልኝ እግዚአብሔር ይስጥልኝ። ከዚህ ጋር አያይዤ አሁን ምስጋናው ጋር ነው ያለሁት። ስለ መጽሐፉ ብዙ ስለሰማችሁ ገና ስለምታነቡት እዛ ዝርዝር ውስጥ መግባት አልፈልግም። ቅድም ዳኒም አንስቶታል። I don't know፣ አሁን አቶ ዘውገ ቃኘው ጋር ፊት ለፊት አንገናኝም። I don't know እዚህ crowd ውስጥ አቶ ዘውገ በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ደውለህ ለዳላስ community ስላስተዋወቅልኝ፣ ታሪኬንም ደግሞ አንደበቴን ከፍተህ በዛ አጭር ጊዜ ውስጥ ታሪኩን እንዲያውም ከተወለድክበት ጊዜ ጀምሮ እስኪ ንገረኝ ብለኸኝ በግማሽ ሰዓት እንድጨርስ ስላደረግኸኝና ስላስተዋወቅልኝ እግዚአብሔር ይስጥልኝ። በጣም አከብራለሁ። ሌላ ከዚህ ውስጥ አይኑን አሁን አላየሁትም። ወልደ ስላሴ እንግዲህ ቢኖር ጥሩ ነበር። እሱ ታሪካዊ ወልዴ አንዴ ብትነሳ ደስ ይለኛል። ሁሉም ቢያይ ወልደ ስላሴ፣ ወልደ ስላሴ ስላለ በአማርኛም በትግርኛም እናገራለሁ። I'm sure መቀመጥ ትችላለህ ወልዴ፣ ኮፍ በል። ወልዴ በመጽሐፉ ታሪክ ውስጥ እነ አቶ ይልማ I'm sure አይተውታል። ሌሎቻችሁ እነ አቶ ተፈራ ያነበባችሁ በሙሉ ታሪኩ አይታችኋል። ወልዴ በእድሜ ብዙም አንበላለጥም። አንድ ዓመት ወይ እኔ እበልጥሃለሁ ወይ አንተ ትበልጠኛለህ። ወልዴ I don't know፣ አላውቅም፣ ብቻ እኩል ነን። እና የወልዴን ታሪክ መጽሐፍ ውስጥ ራሳችሁ አንብቡ። ገና ሶማሊያ ውስጥ አብረን ከአንድ ዓመት በላይ ስቃይ እያየን፣ ላይ ታች ያየን፣ የረሃብ አድማ ስናደርግ፣ ስንወያይ፣ ምን ስንል አብረን እኩል እየተራመድን በሶማሊያ ሄድን ከወልዴ ጋር ነው። እንግዲህ ያገናኘን እድልና ህይወት ነው። እኔ ኤርትራ እገባለሁ የሚል ምንም ሀሳቡም አልነበረኝም። እሱም ከኔ ጋር ወይም ደግሞ ከአንድ አማራ ከጎጃም የመጣ ያው እስር ቤት አብረን እታሰራለሁ ብሎ ምንም አይገምትም። የሰው ልጅ ፍቅር ምን ያክል እንደሆነ አንዱ የእስር ቤት ነው ያስተማረኝ። እና እዛ ታሪክ ላይ ስለምታዩት ብዙ ዝርዝር አልገባም። ከወልዴ ጋር እንደገና ከሌሎችም ጋር አብረን ኤርትራ ውስጥ ገብተን ብዙ ነገሮችን አሳልፈናል በህይወታችን። አሁን ይህን መጽሐፍ ስጀምር አንዱ ሀሳቤ ጭንቀቴ የነበረው ከወላጆቼም ጀምሮ የራሴንም ታሪክ ምንም ሳላጋንን ትክክለኛ የማስበውን የሚታየኝን ማስፈር አለብኝ ነበር። ከፍተኛ ጥንቃቄ ለማድረግ የፈለኩትም እሱ ነው። በተለይም ደግሞ እኔ ስርዓቱን ሂደቱን ማሳየት ነው እንጂ የፈለጉኝ ሰዎችን ለማጋነን ማክበብ፣ ሰዎችን ለማንኳሰስ ምንም ፍላጎት አልነበረኝም። እንዲያውም አንዳንዶቹን ስማቸውን ሁሉ ቀይሬያለሁ። ምናልባት የስርዓቱን መጥፎነት በሚያሳዩ በዛ ውስጥ የነበሩ ግለሰቦች ካሉ ለምን ልጆቻቸው፣ የልጅ ልጆቻቸው ለምን ያልሆነ ነገር ስለነሱ ያነባሉ ብዬ ስማቸውን ቀይሬያለሁ። በጥሩ ሁኔታ ያሉትን ግን ስማቸው እንዳለ ነው ያስቀመጥኩት። Anyway፣ የወልዴና የኛ ታሪካችን አንድ ላይ ነው የሆነው እና ብዙ ፈተናዎችን አብረን ያሳለፍነው። ከዛ ይህንን እንትን ሳስብ ወልዴን ከዳላስ ጋበዝኩት። እንገናኛለን ብዙ፣ ጋበዝኩት ቤት እና ወደ ኒውዮርክ መጣ። አብረን ቁጭ አልን። አሁን ቡና እየጠጣን ክፍላችን ዘግተን 2 ሳምንት ገደማ ሳይሆን ይቀራል record አደረግን። የሶማሊያና ኤርትራ በሙሉ record አደረግን። እየተነጋገርን አለን አሁን record። ወልዴ ጋር እንደዛ እየሆንኩ ባልሰራ ኖሮ ምናልባት የሶማሊያውና ኤርትራውን ታሪክ ሙሉ ሊሆን አይችልም ነበር። እሱ የሚጠፋውን እኔ ሳስታውስ፣ እኔ የሚጠፋኝ እሱ ሲያስታውስ፣ memory ደግሞ ሌላ ነው፣ የእሱ ደግሞ ጭራሽ recorder ነው። እና ወልዴ በዚ ብክብሪ ተራኺብና እንደገና ከዓ ኣብዚ መፂኻ ታሪኽና ከዓ ኤርትራውያን እንድሕር ኣለኩም እዚ ዝዛረቦ ዘለኹ ቋንቋ መዓስ ከም ዝጀመርኩ ምናልባት ትግምቱ ትኾኑ። ድሕሪ ቅድሚ 50 ዓመት እዩ። 22 ነርና፣ ምሽ ወልደ ክንኣቱ ከለና 22 ነርና፣ ኣብ ናብ ገረግር ንከይድ ከለና ካብኡ እዩ ዝተምሃርክዎ። ክሻብ ሕጂ ጸኒሑ ንዓይ ወርቂ እዩ እዚ ቋንቋ። ሕጂ ኤርትራውያን ኢትዮጵያውያን ብሓንሳብ ኮይንና እዚ ታሪኽና ክንዛረብ ክንመያየጥ ክርኢ ንዓይ ካብ ሰማይ ዝወረደ እዩ ዝመስለኒ። የቐንየለይ ምምጻእኩም፣ እግዚኣብሔር የኽብረኩም። ከዚህ መጽሐፍ የምንረዳው እሱ ይመስለኛል። እንዳሁኑ ዘመን የብሔር፣ የጎሳ፣ የሃይማኖት፣ የምን የሚባል ነገር ሳይኖርብን ያኔ ፍቅር ነበር ነበር። የሀገር ፍቅር፣ የህዝብ ፍቅር ነበር ነበር። ድንበርም አይከልለንም ነበር። እስር ቤትም ሆነን እንደገና ኤርትራም ሆነን ምንም አይነት እንትን ልዩነት አልነበረም። ወልዴን ለይቼ አላየውም ነበር። ስንቀላለድ አንተ አምሓራይ ምናምን ሲሉኝ ቀልድ ነበር የነበረው። ወይ እነሱ ኤርትራዊ ምናምን። Anyway፣ እሱን መጽሐፉ ላይ አንብቡት ተውላቸዋለሁ። I think ከዚህ መጽሐፍ ብዙ ትምህርት ልናገኝ የምንችለው እሱን ይመስለኛል አንዱ። እግዚአብሔር ይስጥልኝ። ከዛ I think ወደ ቤተሰቦቼ ብሄድ ይሻላል ካልረሳሁ። ምክንያቱም ቤተሰቦቼ ለእኔ ህይወት ዋልታ ናቸው። ባለቤቴ አሁን የለችም አጠገቤ፣ ከልጆች ጋር ስለሆነች አልመጣችም። ዘይነብ ራጂ ትባላለች። እሷም በጓዲት የነበረች ነች። ብዙ ፈተና ያሳለፈች ነች። የራሷ ታሪክ ያላት ነች። እና አሁን ከተጋባን ወደ 30 ዓመት ሊሆነን ከተዋወቅን፣ እንዲያውም ከዛ I think ሊያልፍ ነው መሰለኝ። እና ይህን ሁሉ ጊዜ ስኖር እሷ ከእስላም ቤተሰብ ነው የመጣችው፣ እኔ ከክርስቲያን ነው። ያውም ደግሞ ከጎጃም ነው እንግዲህ እስላም ያገባው። እና ይሄ ሁሉ ሆነን ተፋቅረን ነው የምንኖረው። ልጆቻችን ምንም የሃይማኖት ወይ የምን የብሔር የሚባል ችግር ገጥሟቸው አያውቅም። ኢድን አብረን እናከብራለን፣ የክርስትና ሃይማኖትን አብረን እናከብራለን። እዚህ ደረጀ ምናልባት ያውቃል። ደረጀ አለ እዚህ አይደል? ጓደኛችን ነው ደረጀ። ይሄ ፎቶ እየተነሳ ነው፣ ያውቃል የኛን ቤተሰብ። እና በእንደዚህ አይነት እሷ እንዲያውም በአንድ በኩል ኤርትራዊ ነች፣ በአንድ በኩል ደግሞ ትግራይ ነች። ያደገችው ጎንደር ነው። ግን ይህ ሁሉ ሲሆን ጎንደር፣ ኤርትራ፣ ትግሬ፣ አማራ፣ ጎጃም ምን ነገር እኔ እንዲያውም ከዘፈኑ ሁሉ የምወደው ትግርኛ ነው። የሚገርማችሁ ነገር እሷ ከትግራይ አካባቢ ነው። እሷ ደግሞ ከዘፈኑ ሁሉ የምትወደው የጎጃም እስክስታ ነው። እና እኔ ስሰራ ሁሉ የትግርኛ ዘፈን እየሰማሁ ነው የምሰራው። እሱን አይምሮ የሚከፍተው። ግን ይሄ ሁሉ ሲሆን በትዳር ውስጥ ላይ ታች ሊኖር ይችላል፣ ምን ሊኖር ይችላል። ግን የሃይማኖት፣ የዘር፣ የጎሳ የሚል ነገር አንድም ጊዜ ተነስቶ ቤተሰባችን ንፋስ አስገብቶብን አያውቅም። ፍቅር እንጂ። ስለዚህ I think እሱ ራሱ የእኛም ቤተሰብ ራሱ ምናልባት I hope ለዚህ ትውልድ፣ አሁን ላለው ትውልድ፣ በተለይ ኢትዮጵያ አደጋ ላይ ነው ያለችው። በእናንተ አልነግራችሁ፣ አንዳንድ ትምህርት ይሰጣል ብዬ ተስፋ አደርጋለሁ። ይሄው ነው። I think ለውይይት ብዙ እድል መኖር ስለሚያስፈልግበት I hope ማመስገን ያለብኝን አልረሳሁም ብዬ ገምታለሁ። አንዳንድ የረሳኋቸው ካለ በኋላ እመለስበታለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ። እሺ። አይ፣ ወደ ውይይቱ እረፍት አያስፈልገንም? አዎ። እሺ። ኃይሌ ስለሚሄድ እንግዲህ እድል ልስጠው። እሺ።
ይቅርታ፣ እኔ ቤተሰቦች ሄደዋል። አሁን አውቶቡስ ይዤ ነው የምመለሰው። መሄድ አለብኝ። ግን
እሺ፣ ከየት እንደመጣ ተናገር። አዎ፣ ንገራቸው።
አይ፣ እኔ ስለ ጌራ የምናገረው አንድ ነገር አለ። እንግዲህ ጌራ እነሱ አሲምባ ገብተው መጽሐፉም ላይ አለ መሰለኝ እና ግማሾቹ ወደ አዲግራት ሲገቡ ግማሾቹ ነው የቀሩት እና ግማሾቹ ሲቀሩ ፓርቲው ሰው ያስፈልጋል ተብሎ ስድስት ሆነን ከወሎ በፓርቲው ተልከን ገባን እና አሲምባ እና አሲምባ እንደገባን መሳሪያ ምናምን ስላልነበረ ጌራ ሐኪም ነው የነበረው። በዛ ጊዜ ሐኪም ነበር፣ ኤርትራ ውስጥ ሐኪም ነበር። እና ሐኪም ማሰልጠን ሲጀመር እኔ የመጀመሪያው በእሱ የሰለጠንኩ ሐኪም ነበር። እና ይሄ ያ ብቻ አይደለም። ጌራ እንደ መሪም አናየውም ነበር። መሪ ስላችሁ አሉ እነ ጅግሳ፣ እነ ሮባ፣ እነ ምናምን militant ናቸው ሲናገሩም እንትን ጌራ እንደ ወንድም ነው የሚያወራው። የሚገርመን አንዴ አማኑኤል ያውቃል። ወደ ኃይል 3 የሚባል ወደ በጌምድር ተልከን ሶስት አመራሮች ሶስት አይነት መመሪያ ነበር የሰጡ። ከዛ ስንመለስ ያ ነገር እንትን ሆኖ ጦር ፍርድ ቤት ስንቀርብ ጌራ የነገረ ለእኛ የነገረንን ለፍርድ ቤቱ ነግሮ እና I think, I don't know, ህይወታችን የተረፈው ወይ ምናምን ማለት ይቻላል። በሱ ቃል ነው። እኔ ያንን አስታውሳለሁ። የሚገርመው ጌራ ይሄ እንግዲህ volume 2 ላይ መጽሐፍ የምታዩት ነው የሚሆነው። ወደ ወሎ እንደገና ለሁለተኛ ጊዜ ወደ ወሎ ስንሄድ የኃይል 10 መሪ መሆኑን እኔ አላውቅም። እኔ የማውቀው ጠቅላይ አመራር መሆኑን ነው። ለካ እሱ ኃይል 10 ኃይል መሪ ሆኖ ዝቅ ብሎ ነው የሚሄደው ማለት ነው። እንትን እኛ ጋር ወደ ወሎ የተመለሰው። ከዛ በኋላ አልተገናኘንም። አትላንታ እግር ኳስ እንትን ሜዳ ላይ ነው የተገናኘነው እዚህ። እና አንድ corner ላይ ሆኖ አወራኝ። መጽሐፍ የሚሆን ነገር ጽፎ ነበር፣ ሙዚቃ ምናምን ሲዲ ምናምን አድርጎ ነበር። እና እኔ እንጃ ምን እንዳወራንም አላውቅም፣ ከ30 ምናምን ዓመት በኋላ ማለት ነው። እና ብዙ አንዳንድ ነገር አወራኝ ምናለኝ እና ይገርማችኋል። ምንድን ነው መጀመሪያ የምታውቁት ቤተሰብ አለ አይደለም? እንደዛ ነው። ጌራ በጣም ልዩ ልዩ አይነት ስጦታ ነው። እንደ አለቃም አታየውም፣ እንደ ጓደኛ ነው የሚታየው። አረ ብዙ ጦርነቶች፣ ብዙ እንትኖች አሉ፣ mission ኦች ምናምን አብረን እንትን ያደረግነው። አማኑኤል አለ በብዛት፣ አሲምባ ፍቅር ላይ አንዳንዱ ይኖራል። ግን በዛ መሰረት ነው እኔ ልመጣ ያሰብኩት። እንዲያውም ዓርብ ቀደም ብዬ ሐሙስ ልመጣ ነው የነበርኩት። ግን ቤተሰብ አብረን እንሄዳለን ስላሉ እንደዛ አይነት ሆኖ ነው። ምክንያቱም ጥሩ ጊዜ ነበረኝ ትናንትና። በጣም እወዳቸዋለሁ። Really አሁን ተናግሮታል፣ እሱ መጽሐፍም ላይ አለ። እኛ ያለን ፍቅር ከምንም በላይ ነው፣ ከምንም በላይ ነው። አሁን እኔ አድማሱ ኤርትራ መሆኑን ትናንትና የሰማሁት። አድማሱ አለቃችን ነበር። ትናንትና ኤርትራዊ ነው ምናምን ግርም አለኝ። ትዝ ብሎኝም አያውቅም። ግን አድማሱን ሂውስተን መጥቶ አንድ ጓዲት ቤት ተገናኝተን አውርተን ምን ብለን እኔ አድማሱ መሆኑን አላውቅም። ትናንትና አድማሱ ሲሉ ደነገጥኩ። አይ ሂውስተን እኮ አግኝቼ አውርተናል አለ። እና ይገርማል። እና really ይሄ የአሲምባ ፍቅር የምንበለው የኢህአሰም ታሪክ እንበለው ገና ብዙ መነገር ያለበት ነው። ብዙ ሰው አያውቅም። እኔ አንድ ልጅ እንትን ቺካጎ ላይ ለኳስ ሄደን ተገናኘን። ስናወራ የት ነበርክ ድሮ ምናምን አለች። ይሄ simple ጥያቄ ነው። አይ እኔ ኢህአፓ ነበርኩኝ ስላት ራሷን ይዛ አጎቴ ይነግሩኝ ነበር፣ እሱማ ድሮ ነው አለች። እና ይቺ ምን ታስረዳታለህ? እና ከአሁን የአሲምባ ፍቅር የማነው አያሻረው ያንን ነገር ስለጻፉት ማውራት ምናምን ጀምረናል። ብዙዎቹ አያውቁም ብዙዎቹ። እና ድሮ የጣሊያን ምናምን ጊዜ እንደሚባለው እና እርግጥ ነው really በጣም እናመሰግናለን። የተጻፈው የእኛ ታሪክ ነው። የጎጃም ቢሆን እንጂ እንደ ደሴ አድርጎ ነው የማነበው። አሁን በቅርቡ ትናንትና ወዲያ አንድ የካራማራ ፕሮግራም ይደረግ ነበር እና አንድ ሰውዬ ቦምብ ጥሎ ሶስት ማረከ ምናምን እያሉ ታሪኩን በቪዲዮ ሰማዋል።
አሊ በርኪ።
አሊ በርኪ ነው። እኔ የታየኝ ህብስቱ ውቅሮ በነበረበት ጊዜ፣ ህብስቱ ውቅሮ ጦርነት ላይ ስንገባ guard ኡን ለመያዝ ገብቶ ግቢ ውስጥ ነው የተሰዋው። ያንን አብረን ነበር፣ እዛ አብረን ነበር፣ ማኑኤልም ነበር። እነሱ ነው የሚታዩ። እኔ የካራማራው እንትን አይደለም እና እምባ ይወርድ ነበር። የማስታውሰው ሲምባ ነው። እና የነበረን memory በብዙ መንገድ ነው የምንገለጸው። እና ይሄም ትናንትና አውርቻቸዋለሁ። የእሱን ቪዲዮ በእኛ አንድ ፎረም አለን፣ ኢትዮ ፎረም ምናምን የሚል፣ ሶስቱንም volume ለጠፍኩት። ስንቱ ሰው ነው አንተ ይህ ሰው የምን ብትወደው ነው ሶስት ጊዜ ለጠፍከው አሉ። አይ የተለያየ volume ነው ብላቸው፣ አይ still አንድ ነው አሉ። እና ሳያዳምጡ ሳያነቡ ምን ሲሉ ነው። እና really ይህም መጽሐፍ እኔ ዛሬ አሁን መንገድ ጀምራለሁ። አንድ 4 ሰዓት አለኝ አውቶቡስ ላይ፣ እናነበዋለን። Really የራሳችን ታሪክ ነው። ሁላችን እዚህ ቤት ያለ እያንዳንዱ ታሪክ አለ። ታሪካችን ደግሞ ፍቅር፣ መዋደድ ነው። እኔ ሁሌ እናገራለሁ። ፌዴሬሽን ውስጥ business manager ሆኜ vendor ኦች ጋር ሰራ ነበር። The most difficult people, selfish፣ እያንዳንዱ ከአንዱ ለመጠቀም የሚሯሯጥበት ነው። ማታ ግን ሐሙስ የዚህን ምሽት በሚሄድበት ጊዜ ሌላ ነው። ፍቅር ነው የምታየው። ማን ጋብዝ ምናምን ያንን ስታይ እምባ ያመጣል። ቀን የሰውን ቤት ኤሌክትሪክ ሰርቆ የሰውን ቅቤ አቅልጦ የራሱን የሚያቀዘቅዝ ሰው አለ። ያ ነው የ non profit ጠረጴዛ ገልብጦ፣ የ non profit በነፃ ለሚሰሩ ገልብጦ ለራሱ አድርጎ እንትን የሚያደርግ ሰው አለ። ያን እንደዚህ ያለን confront እያደረግን እንደዚህ ደግሞ በፍቅር የተሞላን ህብረተሰብ ማግኘት ትልቅ ነገር ነው እና ይቅርታ በራውን በጣም አመሰግናለሁ።
መልካም ጉዞ።
እሺ፣ ወደሚቀጥለው ከመሸጋገራችን በፊት ለ5 ደቂቃ እረፍት።
Review የ tech ሰው ነህ፣ በቃ ያስታውቃል። የ tech ሰው ነህ።
አዎ።
አንተ you have to go። ምን መሰለህ፣ በ tech ችሎታህም ስማኝ ስማኝ፣ በችሎታህም ያሳለፍከው ታሪክ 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 ታሪክ።